በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። በቸርነት በምሕረቱ ቢሰበስበን ለዚህ ያደረሰን የአባቶቻችን አምላክ ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ያው ትንሽ ሰዓት ስለወሰድን እንግዲህ ቀጥታ ወደ ርዕሰ ጉዳያችን ነው የምንሄደው። ፍርሃት በኦርቶዶክስ እይታ የሚል ነው ርዕሳችን። እንግዲህ ወደ ትምህርቱ ዘልቀን ከመግባታችን በፊት በተቻለን መጠን ያው ለማሳጠር ያው ስብከትም ስላልሆነ አብይ የሆኑ አበይት የሆኑ ሀሳቦችን እየያዝን ለመሄድ እንሞክራለን። መጀመሪያ እዚህ ውስጥ ፈርቶ የማያውቅ አለ? ፈርቶ የማያውቅ ፈርቶ የማያውቅ አለ? ፈርታችሁ አታውቁም ማለት ነው። ፈርቶ የማያውቅ አለ? ሁላችንም ያው የፈራንበት አጋጣሚ አለ፣ እንደገና ደግሞ እንፈራለን አይደል? የፈራንበት አጋጣሚ አለ፣ እንደገና ደግሞ እንፈራለን። እንደውም ከዚህ በፊት አንድ የማስታውሰው አንድ የሀገራችን ታዋቂ ጸሐፊ እፈራለው ማለትን አልፈራም የሚል ርዕስ ያላት ዘለግ ያለች article ጽፎ ማንበቤን አስታውሳለሁ። እፈራለው ማለትን አልፈራም። ስለዚህ በዋናነት እንደው ጉራ ካልሆነ በስተቀረ ማንም እኔ ጀግና ነኝ እኔ ምንም አልፈራም ማለት አይችልም አይደለም። ምክንያቱም ምንድነው አንድ ሰው ሰው ከሆነ አይፈራም ማለት አንችልም። ሰው እስከሆንን ድረስ ምን እናደርጋለን? እንፈራለን። ሰው እስከሆንን ድረስ እንፈራለን። ከነአባባሉ አንድ ሰው ደፋር ነው ሲባል ለምሳሌ በጣም ደፋር ነው ጀግና ነው ሲባል ምንም የማይፈራ ነው ማለት ነው? እንደዛ ማለት አይደለም አይደል? ስለዚህ ጀግና ማለት ቆራጥ ማለት ምንም የማይፈራ ማለት ሳይሆን ፍርሃቱን ምን የሚያደርግ ነው? የሚቆጣጠር ማለት ነው። ስለዚህ አሁን ይህንን ርዕሰ ጉዳይ ስናነሳ ማወቅ የሚገባን ጉዳዮች ምንድን ነው? የመጀመሪያው ያለንበት ዓለም ፍርሃት በየጊዜው የሚነዛበትና ፍርሃት የሚነሳበት ዓለም ላይ መሆኑን ማወቅ አለብን። ስለዚህ በዚህ ምክንያት እፈራለሁ ማለትን መፍራት የለብንም። ሶስተኛ ነገር ደግሞ ጀግና የሚባለው ምንም የማይፈራ ማለት እንዳልሆነ ማወቅ አለብን። አንድ ሰው ጀግና ነው የሚባለው ቅድም እንዳልነው ምንም ፍርሃት የማይሰማው ወይም የማይፈራ ማለት ሳይሆን ፍርሃቱን ምን የሚያደርግ ነው? የሚቆጣጠር ማለት ነው። ግልጽ ነው አይደለም? ይህንን በሚገባ ማወቅ ያስፈልጋል። እንግዲህ ፍርሃት ምንድን ነው የሚለውን መጀመሪያ ስንመለከት ፍርሃት ከሰው ልጆች በደል በኋላ ባህሪያዊ ሆኖ የመጣ ክስተት ነው። ፍርሃት ምንድን ነው? ፍርሃት አሁን ከምን በኋላ ነው የመጣው ማለት ነው? ፍርሃት የመጣው ከሰው ልጆች በደል በኋላ ነው። ስለዚህ አዳም ሔዋን እግዚአብሔርን ከበደሉ ካሳዘኑ በኋላ የመጣ ክስተት ባህሪያዊ ሆኖ እኛ ጋር የቀረ ነገር ነው እንጂ የሰው ልጆች መጀመሪያ እግዚአብሔርን እየፈሩ አልነበረም የሚኖሩት። እግዚአብሔርን ምን እያደረጉ ነበር የሚኖሩት? እየወደዱ። ግልጽ ነው አይደለም? ስለዚህ አዳምም ሔዋንም ይኖሩ የነበረው እግዚአብሔርን ምን እያደረጉ ነው? እየወደዱ እንጂ እግዚአብሔርን እየፈሩ አይኖሩም ነበር። በተለይ የዘፍጥረት መጽሐፍን ስታነቡ ኦሪት ዘፍጥረት ምዕራፍ 3 ላይ አዳም ሔዋን መጀመሪያ የፈሩበትን ክስተት መጽሐፍ ቅዱስ ይነግረናል። አትብሉ የተባሉትን በሉ፣ አታድርጉ የተባሉትን አደረጉ። ከዚያ በፊት የእግዚአብሔርን ድምፅ ሲሰሙ አይደነግጡም ነበር፣ አይፈሩም ነበር። ነገር ግን እግዚአብሔርን ካሳዘኑት በኋላ ወዲያው የእግዚአብሔርን ድምፅ ሲሰሙ ምን ማድረግ ጀመሩ? መፍራት ጀመሩ ማለት ነው። ስለዚህ የሰው ልጅ የሚፈራው መቼ ነው ማለት ነው? ወይም ፍርሃት የተጀመረው መቼ ነው? ከበደል በኋላ ነው። ይሄ ነገር አሁን ዛሬም ይሰራል። ብዙ ጊዜ የሚበድልና የማይበድል ሰው የፍርሃት ደረጃው ምን አይደለም፣ እኩል አይደለም። ለምሳሌ አንድ ሰው ሌባ ሲባል ሰርቆ ሌባ የተባለና ሳይሰርቅ ሌባ የተባለ ሰው የሁለቱ ሰዎች የፍርሃት ደረጃ እኩል ነው? እኩል አይደለም። ሳይሰርቅ ሌባ የተባለ ሌባ ተብሎ ተፈርጆ እስር ቤት የገባ ሰው ሳይሰርቅ ብዙ አይፈራም። ነገር ግን በትክክል ሰርቆ ተፈርጆ ወደ ፍርድ ተፈርዶበት ወደ ወህኒ ቤት የተጣለ ሰው ግን ፍርሃቱ ምንድን ነው? ከፍ ያለ ነው። ወንጀል የፈጸመ ሰውና ወንጀል ያልፈጸመ ሰው የፍርሃት ደረጃቸው ምን አይደለም? እኩል አይደለም ማለት ነው። ስለዚህ ዛሬም ቢሆን ሰው አካሄዱን ከእግዚአብሔር ጋር ሲያደርግ የፍርሃት ደረጃው ምን እየሆነ ነው የሚሄደው? እየቀነሰ ነው የሚሄደው። አንድ ስህተት ስንሰራ ደግሞ ፍርሃታችን ምን እየሆነ ይሄዳል? እየጨመረ ይሄዳል። ይህንን በተመለከተ ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ምን ይላል? ኃጢአተኛ ይላል ማንም ሳያሳድደው ኃጢአቱ ታሳድደዋለች ይላል። ኃጢአተኛ ሰው ማንም ሳያሳድደው ኃጢአቱ ታሳድደዋለች፣ ጻድቅ ግን ሳይፈራ ነው የሚለው። ሳይፈራ እንደ አንበሳ ይኖራል ይላል። ሳይፈራ።
ጻድቅ የሆነ ማለት እውነተኛ የሆነ ሰው፣ ሀቅ ያለው እውነት ያለው ሰው ሳይፈራ ምን ሆኖ ይኖራል? እንደ አንበሳ ተማምኖ ይኖራል ይላል። ስለዚህ ዛሬም ቢሆን የፍርሃት ደረጃችን ሊጨምርና ሊቀንስ የሚችለው በምን አይነት መልኩ ነው? ሰው ሀቅ ካለው እውነት ካለው እግዚአብሔርን ከያዘ የሚፈራበት ሁኔታ ይቀንሳል ማለት ነው። በአንጻሩም በደል ካለ ደግሞ ፍርሃታችን ምን ይሆናል? ይጨምራል ማለት ነው። ስለዚህ መጀመሪያ ማወቅ የሚገባው ነገር ፍርሃት በራሱ ፍጡር ሳይሆን፣ ፍርሃት መቼም ስነ ፍጥረት ታውቃላችሁ፣ ከመቼ እስከ መቼ ነው የተፈጠሩት ስነ ፍጥረታት? ከዕለተ እሁድ እስከ ዕለተ ዓርብ። በእነዚህ መካከል እግዚአብሔር ፍርሃትን በዚህ ቀን ፈጠረ የሚል ነገር የለም አይደለም። ስለዚህ ፍርሃት ሞትም እኮ በራሱ ፍጡር አይደለም። ሞትም የመጣው ፍርሃትም የመጣው ከሰው ልጆች ምን በኋላ ነው? በደል በኋላ ነው። ከሰው ልጆች ስህተት በኋላ ነው። ከሰው ልጆች ኃጢአት በኋላ ነው። ስለዚህ ፍርሃት የነገሰው ፍርሃት የመጣው የሰው ልጆች ካጠፋን ከበደልን በኋላ መሆኑን መጀመሪያ ማወቅ አለብን። ያ ነገር ኋላ ላይ ምን ሆኗል? ባህሪያዊ ሊሆን ችሏል ማለት ነው። ሁለተኛው ማስተዋል የሚገባው ምንድነው? ፍርሃት ምንድነው ስንል ፍርሃት ሰው ሊመጣ ይችላል ብሎ ለገመተውና ለተረዳው ስጋት የሚሰጠው ተፈጥሯዊ ምላሽ ነው። ሁላችንም መቼም ያለንበት ዓለም የስጋት ዓለም ነው አይደል? ስለዚህ ስጋት ሲሰማን እንደገና ደግሞ አንድ ጥቃት የተፈጸመብን መስሎ ከታየን ምን እናደርጋለን? ተፈጥሯዊ ምላሽ አለ። ስለዚህ ፍርሃት የምንለው ምንድነው ማለት ነው? ለተሰማን ስጋት ወይም ሊመጣ ይችላል ብለን ለገመትነው ለተረዳነው ስጋት የምንሰጠው ምንድነው ማለት ነው? ተፈጥሯዊ ምላሽ ነው። ስለዚህ ምንድነው ማለት ነው? Reaction ነው። ፍርሃት ብዙ ጊዜ ምንድነው? Reaction ነው። React እናደርጋለን። አንድ ከውጪ የሆነ ነገር ሲመጣብን ሲሰማን ምላሽ እንሰጣለን። ያ ምላሹን የሚያንደረድርልን ነገር ምንድነው? ፍርሃት ነው ማለት ነው። ግልጽ ነው አይደል? ስለዚህ አሁን ፍርሃት በዚህ መልኩ ካየነው ጤናማ ፍርሃት አለ። ይሄ ጤናማ ፍርሃት ሁልጊዜ ሊሰማን የሚችለው ፍርሃት ምንድነው ጥቅሙ ካለን ታውቃላችሁ መቼ መጠን ያለፈ ይሄ ጭንቀት ከሆነ stress ወደሚባለው ደረጃ ከደረሰ ጭንቀት ሌላ ችግር ይፈጥራል። የዕለት ተዕለት እንቅስቃሴያችንን ሁሉ እስከ ማስተጓጎል ይደርሳል። ነገር ግን ጭንቀትም ጤናማ ከሆነ normal የሚባለው ጭንቀት ከሆነ ፍርሃትም ደግሞ normal ፍርሃት ከሆነ የሚከተሉትን ጥቅሞች ይሰጠናል። የመጀመሪያው ምንድነው? ፍርሃት ስንፈራ ንቁና ቀልጣፋ እንድንሆን ያደርገናል። ለዚህ ነው ይመስለኛል ጸሐፊው እፈራለሁ ማለትም አልፈራም ብሎ የተናገረው። ግልጽ ነው አይደል? ስለዚህ ንቁና ቀልጣፋ እንድንሆን የሚያደርገን ምንድነው? ለምሳሌ በአንድ ጨለማ የሚሄድ ሰው ካልፈራ ምን አያደርግም? አይጠነቀቅም። ልንጠነቀቅ የምንችለው ምን ሲሰማን ነው? ፍርሃት ሲሰማን ነው። ስለዚህ ፍርሃት ከውድቀት በኋላ ባህሪያዊ ሆኖ ይምጣ እንጂ ጥቅምም አለው። ይሄ ጤናማ የሆነው ፍርሃት የመጀመሪያው ጥቅሙ ምንድነው? ሰው ንቁ እንዲሆን ያደርገዋል። ቀልጣፋ እንዲሆን ያደርገዋል። ንቁና ቀልጣፋ የምንሆነው ምን ሲሰማን ነው ማለት ነው? ፍርሃት ሲሰማን ነው። ግልጽ ነው አይደል? ፍርሃት ሲሰማን ነው። ሁለተኛው የፍርሃት ጥቅም ምንድን ነው? ተግዳሮቶችን እንድንጋፈጥ፣ እነዚህ challenge የምንላቸውን ነገሮች እንድንጋፈጥ፣ ለፈተናዎችም ቀድመን እንድንዘጋጅ፣ እንዲሁም ደግሞ ከግባችንም እንድንደርስ ያግዘናል ማለት ነው። ስለዚህ ፍርሃት ጥቅም አለው። በአንድ መልኩ ሰው የሚገጥመውን challenge ወይም ተግዳሮት መጋፈጥ የሚችለው ምን ሲያደርግ ነው? ሲፈራ ነው። ካልፈራ መጋፈጥ አይችልም። ሁለተኛ ደግሞ ካልፈራ ለፈተናዎች ቀድሞ አይዘጋጅም። አንድ ተማሪ መቼም አመቱ መጨረሻ ላይ ለሚመጣበት ፈተና ቀድሞ ከመጀመሪያው ወር አንስቶ የሚዘጋጀው ምን ፈርቶ ነው? ውድቀትን ፈርቶ ነው። መውደቅም ባይፈራ ኖሮ ምን አያደርግም? አያጠናም። ያጠናል? አያጠናም። እንደገና ደግሞ አሁን በሌሊት የማንጓዘው ለምንድን ነው? በሌሊት ከተጓዝን ምናልባት ማጅራት መቺ ሊገጥመን ይችላል፣ አውሬ ሊገጥመን ይችላል፣ ሌላ አስደንጋጭ ነገር ሊገጥመን ይችላል። ያንን በመፍራት እንጠነቀቃለን ማለት ነው። ግልጽ ነው አይደል? ፈሪ ለእናቱ ይባላል ከናባባሉ። ፈሪ ለእናቱ የተባለው ለምንድን ነው? ፈሪ ለእናቱ የተባለበት ትልቁ ምክንያት ፍርሃት አላስፈላጊ risk እንዳንወስድ ያደርጋል ማለት ነው። ቀድመን እንድንዘጋጅ ያደርገናል። ሌላው ፍርሃት ምንድን ነው ካልን እንደው ይባላል እንግዲህ አባቶቻችን ይላሉ፣ አህያ እንግዲህ የአህያ ጆሮ አንዱ እንደ ሜትሮሎጂ ነው ይባላል አይደል? ዝናብ ሊመጣ ሲል አህያ ጆሮዋን ምን ታደርጋለች? በጆሮ አማካኝነት ምልክት ትሰጣለች ይባላል። እና እንግዲህ አህያ ዝናብ ሊመጣ ሲል እንግዲህ በጆሮዋ ምልክት እንደምትሰጥ ወይም እንደሚቆም ፍርሃት ምንድነው ጥቅሙ? አንዳች ችግርና አደጋ ሊመጣ እንደሆነ ያመላክተናል ማለት ነው ፍርሃት።
አሁን ስንፈራ ጥቅሙ የመፍራት ጥቅሙ ምንድን ነው? ሰውነታችን መፍራት ከጀመረ ምን እየነገረን ነው ማለት ነው? የሆነ አደጋ ሊመጣ ነው። ስለዚህ እያስተላለፈልን ያ ፍርሃት ስሜት ነው አይደል? ፍርሃት ምንድን ነው? ስሜት ነው። ስለዚህ ያ የፍርሃት ስሜት ለእኛ ምንድን ነው የሚያስተላልፍልን መልእክት? አንድ አደጋ እየመጣ ነው፣ አንድ ችግር እየመጣ ነው። ስለዚህ አንድ እርምጃ ውሰድ እያለን ነው ማለት ነው። ስለዚህ ፍርሃት እንደ ማስጠንቀቂያ ወይም ደግሞ እንደ አረንጓዴ መብራትም ልናየው እንችላለን ማለት ነው። ግልጽ ነው አይደል? ስለዚህ ሁልጊዜ ፍርሃትን አሉታዊ በሆነ መንገድ መረዳት አያስፈልግም። ግልጽ ነው አይደል? ፍርሃትን አሉታዊ በሆነ መንገድ መረዳት አያስፈልግም። ያስፈልጋል ትላላችሁ? አያስፈልግም። ከፍርሃት ልንርቅ አንችልም። ፍርሃትን ማስወገድ አንችልም። ፍርሃት በቃ ተፈጥሯዊ ባህሪያችን ነው። እነዚህ ጥቅሞች አሉት። ፍርሃትን ሁልጊዜ negative በሆነ መንገድ ብቻ ወይም አሉታዊ በሆነ መንገድ ብቻ እንዳናነሳው እነዚህ ጉዳዮች እንደ ማስጠንቀቂያ ሊሆን ይችላል። አንድ ችግር ሊመጣ ይችላል፣ ራስን አዘጋጅ የሚል መልእክት አዝሎም ሊመጣ እንደሚችል ይሄንን ማወቅ ይገባናል ማለት ነው። ግልጽ ነው አይደል? ለምሳሌ ቅዱሳት መጻሕፍትን እኮ ስናነብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ፈራ ተብሎ ተጽፏል አይደል? አይደለም? እዚያ የሉቃስ ወንጌል ምዕራፍ 22 ላይ ነው ፈራ ተብሎ ተጽፏል። ፈራ የተባለው ለምንድን ነው? ጌታችን ፍጹም ሰው ሆኖ አይደለም? ፍጹም ሰው ሆኗል። ስለዚህ መፍራት ደግሞ የምን ጠባይ ነው? የምን ባህሪ ነው? የሰውነት ባህሪ ነው። ስለዚህ በዚያ በመከራ ሰዓት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ፈራ ተባለ ተብሎ ተጻፈ። ሰው በሚፈራ ጊዜ ደግሞ ምን ማድረግ እንደሚገባው ጌታችን ጸሎት አድርጎ አስተማረን ማለት ነው። ግልጽ ነው አይደል? ስለዚህ ይህንን በሚገባ ልናውቅ ይገባል። አሁን ይሄ ከሆነ የፍርሃት አይነቶች ምንድን ናቸው የሚለውን እናይ። የፍርሃት አይነቶች እንግዲህ በሁለት መልኩ ልናያቸው እንችላለን። የመጀመሪያው ተገቢ ፍርሃት የምንለው ነው። ተገቢ ፍርሃት አለ። ይሄ ተገቢ ፍርሃት የምንለው ምንድን ነው? ለምሳሌ የመጀመሪያው እግዚአብሔርን መፍራት። እግዚአብሔርን መፍራት ይሄ ልናሳድገው የሚገባን ፍርሃት ነው። እግዚአብሔርን መፍራት ተገቢ ፍርሃት ነው። ሁለተኛ ግፍን መፍራት። ሰው ግፍን መፍራት አለበት። ሌላውን መበደል፣ ሌላውን ማሳዘንን መፍራት አለበት። ኃጢአትን መስራትን መፍራት አለበት። መጋለጥን መፍራት፣ ይሄ ኃጢአትን ከመስራት ግፍን ከመስራት ጋር ይዛመዳል። ነገር ግን ብቻውን ማየት ያስፈልጋል። መጋለጥን መፍራት ይሄ እንደ በጎ ልናየው እንችላለን። መቼም ማናችንም አንድ ስህተት ሰርተን መጋለጥ እንፈልጋለን? በአደባባይ መጋለጥ እንፈልጋለን? አንፈልግም። ስለዚህ መጋለጥን መፍራት ጥሩ መፍትሄ ካበጀንለት ይሄ በጎ ፍርሃት ነው። እንደገና ቅጣትን መፍራት፣ ቅጣትን መፍራትን ተገቢ ፍርሃት ነው። ምን ማለት ነው? ትክክለኛ መፍትሄ ካገኘንለት ወይም ትክክለኛ መፍትሄ መስጠት ከቻለ ሰው ምን መፍራት አለበት? ቅጣትንም መፍራት አለበት። ቅጣትን መፍራት ከምን ይጠብቀናል? ስህተቶችን እንዳንሰራ ሊያደርገን ይችላል። ስለዚህ ቅጣትንም መፍራት ይሄ ትክክለኛው ፍርሃት ነው ማለት። ሌላው መንፈሳዊ ፍርሃት የምንለዋል። ይሄ አሁን መንፈሳዊ ፍርሃት የምንለው ምን እንደሆነ በጊዜው እናያለን። ነገር ግን ግፍን መፍራት ምንል እንደ መንፈሳዊ ፍርሃት ልንወስደው እንችላለን። መጋለጥን መፍራት እንደ መንፈሳዊ ፍርሃት ልንወስደው እንችላለን። ቅጣትን መፍራት የእግዚአብሔር ልጅነትን እንዳናጣ፣ ጸጋውን እንዳናጣ፣ በእግዚአብሔር መልክ ሆነን የተፈጠርንበትን ክብር እንዳናጣ መፍራት ይሄ ምን ይባላል? መንፈሳዊ ፍርሃት ይባላል። እግዚአብሔርንም መፍራት መንፈሳዊ ፍርሃት ነው። ሌላው ተገቢ ያልሆነ ፍርሃት አለ። ተገቢ ያልሆነ ፍርሃት የምንለው ምንድን ነው? ለምሳሌ ምክንያት አልባ ፍርሃት አለ አይደል? ምክንያት አልባ ፍርሃት የምንለው ምንድን ነው? ይሄ የሳይንስ ሰዎች እንግዲህ phobia ይሉታል። Normal የሆነው ፍርሃት አለ። Phobia ግን ምክንያት የሌለው ፍርሃት ነው። ምክንያት አልባ ፍርሃት ነው ስንል ግን አንድ ሰው ወደ phobia ወይም ደግሞ ወደዚህ ምክንያት አልባ ወዳልነው ፍርሃት ሊገባ የሚችለው የሆነ መሰረት ሊኖረው ይችላል። በወቅቱ እናየዋለን። ሆኖም ግን አርቀን ስናስበው ይሄ phobia የምንለው ለምሳሌ ተራራ መውጣት የሚፈሩ ሰዎች አሉ። ውሃ የሚፈሩ ሰዎች አሉ። ዝናብ የሚፈሩ ሰዎች አሉ። የተወሰኑ አዕዋፍን የሚፈሩ ሰዎች አሉ። እንደገና ፈተና የሚፈሩ ሰዎች አሉ። ፈተና ማለት ትምህርት ቤት ሄደው ቁጭ ብለው የሆነ ፈተና ሊፈተኑ ሲሉ በጣም ከመፍራታቸው የተነሳ በላብ የሚጠመቁ ሰዎች አሉ። ዛሬ ደግሞ phobia የሚባል ደግሞ አለ። ፍርሃትን ራሱ የሚፈሩ ሰዎች አሉ። ፍርሃትን ራሱ የሚፈሩ ሰዎች አሉ። ስለዚህ የፍርሃት አይነት ብዙ አይነት phobia አለ። ይህንን እንግዲህ ከልዩ ልዩ ምንጮች ማግኘት ትችላላችሁ። ይሄ ግን ምክንያት አልባ ተብሎ የተቀመጠ ፍርሃት ነው። ሌላው የጥርጣሬ ወይም የስጋት ፍርሃት አለ።
የጥርጣሬ ፍርሃት፣ የጥርጣሬ ወይም የስጋት ፍርሃት የምንለው ዛሬ በዕለት ተዕለት እንቅስቃሴያችን እየከበበን ያለው ፍርሃት ነው። አሁን ዛሬ እንግዲህ እንደምታውቁት ዓለማችን የሽብር ዓለም ሆኗል፣ የሁከት ዓለም ሆኗል። የሚያስፈሩ ጉዳዮች በዝተዋል። እንደውም ከዚያም አልፎ ተርፎ ዓለማችን ላይ አይዟችሁ እያሉ የሚያስፈራሩን ሰዎችና ክስተቶች በዝተዋል፣ አልበዙም? ቃላቸው ላይ አይዟችሁ የሚል ቃል አለ። በንግግራቸው ላይ አይዟችሁ የሚል የሚያበረታ ቃል ያለ ይመስላል። ነገር ግን ደግሞ ደግመው ያስፈራሩናል፣ ያስደነግጡናል። ስለዚህ ብዙ ስጋቶች ዛሬ አሉብን። እነዚህ የጥርጣሬ ወይም የስጋት ፍርሃት እንላቸው ማለት ነው። የተወሰኑትን አሁን ነጥብ በነጥብ እንመልከት። የመጀመሪያው እንግዲህ የሚገባው ፍርሃት ምንድን ነው ብለናል? እግዚአብሔርን መፍራት ነው። አሁን እንግዲህ እግዚአብሔርን መፍራት ምንድን ነው ወደሚለው ደረጃ እንድረስ። በነገራችሁ ላይ ኋላ የምናነሳው ይሄ አሁን ተገቢ የሆነ ምንድን ነው ፍርሃት ነው ብለን ተገቢ የሆነ ፍርሃት ነው። እንግዲህ እግዚአብሔርን መፍራት ምንድን ነው ስንል በጣም አጠር አጠር አድርገን ነው የምናየው። እግዚአብሔርን መፍራት እግዚአብሔርን ከማክበር የሚመነጭ ሃይማኖታዊ ምግባር ነው። እንግዲህ እግዚአብሔርን መፍራት ወይም ፈሪሃ እግዚአብሔር የምንለው ማንን ከማክበር ነው የሚመነጨው? ስለዚህ በአጭር ቋንቋ እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን ማክበር ማለት ነው። እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን ማክበር ማለት ነው። አንዳንድ ሰዎች ምን ይላሉ? እግዚአብሔርን የምንወደው ከሆነ እሱም የሚወደን ከሆነ አባታችን ነው ካልነው ለምን እንፈራዋለን የሚል ፍልስፍናዊ ጥያቄ ሲጠይቁ ይስተዋላል። መጠየቃቸው መልካም ነው። ይሄ ግን ባጭሩ መልሱ ምንድን ነው? እግዚአብሔርን መፍራት ከምንድን ነው የሚመነጨው? እግዚአብሔርን ከማክበር ነው የሚመነጨው። እግዚአብሔርን ከማክበር ነው የሚመነጨው። ለዚህ እኮ ነው ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ ምን ይላል? የጥበብ ሁሉ መጀመሪያ ማንን መፍራት ነው? የጥበብ ሁሉ መጀመሪያ ማንን መፍራት ነው? አሁን መጽሐፍ ቅዱስ ተመልከቱ፣ የጥበብ ሁሉ መጀመሪያ ብሎ ያስቀመጠልን እግዚአብሔርን። ናሳ ላይ እንደው ላይ ናሳ ውስጥ ገብቶ ተቀጥሮ እየሰሩ እሱ መልካም ነገር ነው። ጠፈር ላይ መውጣት አይደለም የጥበብ ሁሉ መጀመሪያ። ብዙ ቋንቋዎችን መናገር አይደለም የጥበብ ሁሉ መጀመሪያ። ሁለትና ሶስት ዲግሪዎችን መያዝ አይደለም የጥበብ መጀመሪያ። እሱ መልካም ነው፣ ለዓለም ይጠቅመናል። ነገር ግን ተመልከቱ፣ ሁለትና ሶስት ዲግሪ ብንጭን፣ ታላላቅ ተቋማት ውስጥ ብንሰራ፣ በእውቀታችን በጥበባችን በደረስንበት ወይም invent ባደረግነው አንድ አዲስ ነገር ብንደነቅ፣ ስማችን ላይ ቢወጣ፣ እግዚአብሔርን ካልፈራን እኛ ጥበበኞች ነን መባል እንችላለን? አንችልም። ዝነኞች ብንሆን፣ ስመኞች ብንሆን፣ ዓለም ቢያጨበጭብልን፣ ብዙ ቋንቋዎችን ብናውቅ፣ በጥበባችን ብንደነቅ፣ እግዚአብሔርን ካልፈራን ጥበበኞች ልንባል አንችልም። የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔርን። መጨረሻው ደግሞ ምንድነው ካልን እግዚአብሔርን መውደድ ነው። ሰው እግዚአብሔርን በመፍራት ይጀምራል፣ እግዚአብሔርን በመውደድ ያጠናቅቃል ማለት ነው። ይህንን ማስተዋል ያስፈልጋል። ስለዚህ እግዚአብሔርን መፍራት ምንድነው ስንል እነዚህ ትርጉሞችን ይይዛል። ልብ ብላችሁ አድምጡ። እግዚአብሔርን መፍራት እነዚህ ትርጉሞችን ይይዛል። የመጀመሪያው ሰው ባያየኝ፣ ማን ባያየኝ? ማን ባያየኝ? ሰው ባያየኝ እግዚአብሔር ያየኛል ማለት ይሄ ማንን መፍራት ነው? እግዚአብሔርን መፍራት ነው። ሰው ባያየኝ እግዚአብሔር ያየኛል። እግዚአብሔር ስለሚያየኝ እንዴት ሰውን እበድላለሁ? እንዴት ይህንን ታላቅ ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ ብለን በምንሰራው ስራ ሁሉ እግዚአብሔርን የምናስብ ከሆነ፣ በእግዚአብሔር ፊት ሁሉ ነገር የታወቀና የተገለጠ መሆኑን ተገንዝበን እግዚአብሔርን ከሚያሳዝን ሰውን ከሚጎዳ ክፉ ተግባር መራቅ፣ ይሄ ማንን መፍራት ይባላል? ማንን መፍራት? ስለዚህ በአጭር ቋንቋ እግዚአብሔርን መፍራት ማለት ምን ማለት ነው? ሰው ባያየኝ ማን ያየኛል? አቤት፣ ሰው ባያየኝ ማን ያየኛል? ይሄ ታላቅ ጸጋ አይደለም? መቼም ታውቃላችሁ አይደለም? ዮሴፍ በረከቱ ይደርብንና በኦሪት ዘፍጥረት ምዕራፍ 39 ላይ የጲጥፋራ ሚስት መታ ታስታውሳላችሁ። ባላላት ምን አለችው? ና ከኔ ጋር ተኛ አለችው ይላል። እሱ ግን ሁልጊዜ እያዘወተረ የሚናገራት ነገር ምንድን ነው? እንዲህ አይነቱን ብዙ ጊዜ ቸላላት ይላል። አንድ ቀን ልብሱን ያዘች። ስለዚህ ልብሱን ጥሎላት ሸሸ። ከዚያ በፊት ግን አንድ የተናገረው ቃል አለ። እንዲህ አይነቱን ትልቅ ኃጢአት በእግዚአብሔር ፊት እንዴት እሰራለሁ? ሰው ባያየኝ፣ ባልሽ ባያየን ማን ያየናል? በቃ ፈሪሃ እግዚአብሔር ማለት ይሄ ነው። ሰው ባያየኝ ማን ያየኛል?
እግዚአብሔር ያየኛል። በእግዚአብሔር ፊት ሁሉ ነገር የተገለጠ ነው። በእርሱ ፊት የማይታወቅ የተሰወረ የማይገለጥ የተከደነ ነገር የለም ብሎ ሁልጊዜ እግዚአብሔርን ማሰብ፣ እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል፣ እግዚአብሔር ይቆጣጠረኛል ማለት ይሄ ማንን መፍራት ይባላል? ይሄ ታዲያ ዛሬ እንደው ክርስቲያን ዛሬ ያጣነው ትልቅ ጸጋ አይመስላችሁ? ትልቅ ዛሬ ያጣነው ጸጋ እኮ ይሄ ባል ሚስቱን የሚያታልለው፣ ሚስት ባሏን የምታታልለው፣ ጉቦ ሰው የሚበላው፣ ይሄ ሁሉ ትርምስ እየተፈጠረ ያለው፣ ሰው ሰውን የሚገድለው፣ ተደብቀን ተሰውረን ብዙ ወንጀሎችን የምንፈጽመው፣ ሰነድ የምንሰርዘው፣ የምንደልዘው፣ ተደብቀን የማይገባ ስራ የምንሰራው ማንን መፍራት ስላቆምን ነው ይላል እኮ ልበ አምላክ ክቡር ዳዊት። እግዚአብሔርን መፍራት በዓይኖቻቸው መካከል እንኳ የለም ይላል። እግዚአብሔርን መፍራት በዓይኖቻቸው መካከል እንኳ የለም ይላል። ግፍ የበዛው ይገርማችኋል። ለዚህ ይህንን ማወቅ አለብን። አንድ እግዚአብሔርን ከማይፈሩ ሰዎች ጋር ከመኖር እግዚአብሔር ይሰውረን። በጣም ከባድ ነው። ለምን መሰላችሁ? እዚያ ዘፍጥረት ምዕራፍ 20 ላይ ስታነቡ አብርሃም የገዛ ሚስቱ ሳራን ምኔ ናት አለ? እህቴ ናት አለ። በእርግጥም እህቱ ነበረች። እህቴ ናት አለ። አብርሃም መጨረሻ ላይ ንጉሱ አቤሜሌክ ለምን እንዲያደረግክ ሲለው አብርሃም የመለሰው መልስ በጣም የሚገርም መልስ ነው። ሀገሩ ላይ ያሉ ሰዎች በሙሉ እግዚአብሔርን እንደማይፈሩ እኔም ላይ አንዳች አደጋ እንደሚያደርሱብኝ ስላወቅኩ ነው። በሀገሩ ያሉ ሰዎች ማንን ስለማይፈሩ? እግዚአብሔርን ስለማይፈሩ በእኔም ላይ አንዳች አደጋ እንደሚያደርሱ ስላወቅኩ ነው ሚስቴን ምኔ ናት ያልኩት፣ እህቴ ናት ያልኩት። ታስታውሳላችሁ፣ በጌታችን በኢየሱስ ክርስቶስ ቀኝና ግራ ተሰቅለው የነበሩ ሁለቱ ፈያት፣ ሁለቱ ወንበዴዎች ምን ይሉ እንደነበረ? ሲዘባበቱ ኖረው በግራ ያለው መስቀል ላይ እንኳን ተሰቅሎ ሲዘብት ጌታችን ላይ ሲቀልድ፣ በቀኙ ያለው ግን አንድ ቃል ተናገረ። አንተ በዚህ እንኳን ጭንቅ ተይዘ እግዚአብሔርን አትፈራውምን? አያችሁ፣ እግዚአብሔርን የማይፈራ ሰው ምንም ከማድረግ አይመለስም። እግዚአብሔርን የማይፈራ ሰው ሰው ይገድላል፣ ሰው ያጠፋል። እግዚአብሔርን የማይፈራ ሰው ብዙ ሺህ ሰዎች ሲገደሉ መስሎ አይታየው። እግዚአብሔርን የማይፈራ ሰው አንገትን ሊቆርጥ ይችላል። እግዚአብሔርን የማይፈራ ሰው ባትህን ሊያነሳል ይችላል። እግዚአብሔርን የማይፈራ ሰው አንተን ተጎሳቁሎ እንድትሞት ስር ሊምስብህ ይችላል፣ ሊያስምስብህ ይችላል፣ ቅጠል ሊያስበጥስብህ ይችላል። እግዚአብሔርን የማይፈራ ሰው ታቦት ይሸጣል። እግዚአብሔርን የማይፈራ ሰው ለሀገር አያስብም። እግዚአብሔርን የማይፈራ ሰው ለወገኑ አያስብም። ለዚህ እኮ ነው በጌታችን ቀኝ የተሰቀለው ወንበዴ ያንን ወንበዴ ምን ያለው? እግዚአብሔርን አትፈራውምን? ስለዚህ እግዚአብሔርን ከማይፈሩ ሰዎች ጋር ከመኖር እግዚአብሔር ይሰውረን። መጸለይ መለመንም ያለብን ይሄንን ነው። ስለዚህ ይሄንን ልናስተውል ይገባል። ዛሬ በየተቋማቱ ሰው የሚጉላላው ለምንድን ነው? እግዚአብሔርን የምንፈራ ሰዎች ቁጥራችን ስለቀነሰ ነው። ባለ ጉዳዮች ጉዳያቸውን ሳያሳኩ እየተበሳጩ ፊታቸውን እየነጩ እያለቀሱ ወደ ቤታቸው የሚሄዱት ለምን ይመስላችኋል? ፈሪሃ እግዚአብሔር ያለው ሰው ከማጣት የተነሳ ነው። እንግዲህ ጥንት ይባላል እኮ አንድ ሰው አንድ ድርጊት ሊፈጽም ሲል በሕግ አምላክ ከተባለ ሊያደርግ ያሰበውን አንድ ስራ ምን ያደርጋል? ያቆማል። ዛሬ ግን በሕግ አምላክ ብትሉ ይሳቅባቸዋል። ይሄ ፋራ ምንድን ነው በሕግ አምላክ የሚለው ነው የምንባለው። ጥንት ግን ተመልከቱ፣ በሕግ አምላክ ካሉ ቀጥ ነው የሚለው። አንድ ሰው ድንበርህን ሊጥስ አጥርህን ሊያፈርስ ቢመጣ ጉልበተኛ ነኝ ብሎ በሕግ አምላክ ብትለው ያቆም ነበር። ዛሬ ግን አያቆም። ውጤቱ ምን ሆነ? በሽተኞች ሆነን፣ የጨጓራ በሽተኞች ሆነናል። የደም ግፊት በሽተኞች ሆነናል። በሕግ አምላክ እያልከው እምቢ ያለ ሰው ጉቦ ስትሰጠው ግን ይፈጽምላል። ግን ጉቦ ከምን እንደሚያስጥለን አይታወቅም። ስለዚህ ተመልከቱ፣ ይሄን ሁሉ የመጣው እግዚአብሔርን ካለመፍራት ነው። እግዚአብሔርን የሚፈራ ሰራተኛ የአለቃን መመሪያና ክትትል አይጠብቅም። ይጠብቃል። እግዚአብሔርን ይፈራል። አለቃው እግዚአብሔር ነው። መቆጣጠሪያ ሰነድ ወይም ደግሞ attendance አያስፈልገው። ማንን ስለሚፈራ? እግዚአብሔርን ስለሚፈራ። የሰውን ጉዳይ ሳያዘገይ መማለጃን ሳይጠብቅ ጉቦን ሳይጠብቅ ይፈጽማል። ስለዚህ ልብ አድርጉ። ዛሬ ሀገር እየተበላሸ ያለው እግዚአብሔርን መፍራት ምን ስላደረግን ነው? ስላቆምን ነው። ስላቆምን ነው። በውጭ ያሉ አገልጋዮች እግዚአብሔርን አይፈሩ።
እግዚአብሔር ውስጥ ያለነውም ሰዎች እግዚአብሔርን መፍራት አቁመናል። ስለዚህ ተመልከቱ፣ እግዚአብሔርን መፍራት ታዲያ ለምን ይጠቅመናል ካላችሁ፣ እግዚአብሔርን መፍራት ለግል ሕይወታችን ይጠቅመናል አይጠቅመንም? ይጠቅመናል። ለማህበራዊ ኑሯችን ይጠቅመናል አይጠቅመንም? እግዚአብሔርን የሚፈራ ሰው ባልንጀራውን አይበድልም። እግዚአብሔርን የሚፈራ ሰው ድንበር አያልፍም። እግዚአብሔርን የሚፈራ ሰው ማህበራዊ ኑሮ የተስተካከለ ሆኖ የመኖርን ጣዕም እንዲያውቅ ያደርጋል ማለት ነው። ይሄ ልናስተውል ይገባል። ስለዚህ በዋናነት ቅዱሳት መጽሐፍት እግዚአብሔርን እንድንፈራ ያስተምሩናል። ለምሳሌ በኦሪት ዘዳግም ምዕራፍ 13 ቁጥር 4 ላይ ምን ይላል? አምላካችሁ እግዚአብሔርን ተከተሉ ይላል፣ እግዚአብሔርንም ፍሩ ይላል። ማንን ፍሩ? ማንን ፍሩ? አሁን እግዚአብሔር እንደው በነቢያቱ እያደረ እሱን እንድንፈራ የሚያስተምረን ለምን ይመስላችኋል? ምን ስላለው ነው? ለማን ጥቅም ነው? እየሰማችሁ ነው? ለማን ጥቅም ነው? እግዚአብሔር ያየኛል ይቆጣጠረኛል ማለት እኛን ይጠቅመናል። ሁለተኛ መጽሐፈ ኢያሱ ምዕራፍ 24 ቁጥር 14 ላይ አሁንም እግዚአብሔርን ፍሩ የሚል ቃል አለ። አንደኛ ሳሙኤል ምዕራፍ 12 ቁጥር 24 ላይ ስታነቡ ምን ይላል? ብቻ እግዚአብሔርን ፍሩ የሚል ኃይለ ቃል አለ ማለት ነው። ግልጽ ነው አይደል? አሁን ይሄን ካየን እግዚአብሔርን መፍራት በምን ይገለጣል የሚለውን አጠር አጠር ያሉ ነጥቦችን እግዚአብሔርን መፍራት በምን ይገለጣል ካላችሁኝ የመጀመሪያው እንግዲህ ትእዛዙን በማክበር ቃሉን በመጠበቅ ነው። እየሰማችሁ ነው? እየሰማችሁ ነው? እግዚአብሔርን መፍራት በምን ይገለጣል ማለት ነው? እርሱን ትእዛዙን በማክበር። ሁለተኛው ከልብ በሚመነጭ ትህትና ነው። እግዚአብሔርን የሚፈራ ሰው ትሁት ነው። ሌላው ጽኑ ፍቅሩንና እርሱን ተስፋ በማድረግ፣ ጽኑ ፍቅሩን እንዲሁም እግዚአብሔርን ተስፋ በማድረግ። ምክንያቱም ለምን መሰላችሁ? አንዳንድ ጊዜ እንዲምልበት ምክንያት ምንድን ነው? አንዳንዴ ይኸውላችሁ እግዚአብሔርን ስንፈራው እግዚአብሔርን በመፍራት የምናገኘው ጸጋ አለ። ግን አንዳንዴ እግዚአብሔርን ስንፈራ ፈተናዎች ይመጣሉ። ማለት ምን ምን አይነት ፈተናዎች ነው የሚመጡት? ሰይጣን እግዚአብሔርን በመፍራታችን ምንም ጥቅም እንዳላገኘን አድርጎ በተግባርም ሊፈትነን ይችላል፣ በሐሳብም ሊፈትነን ይችላል፣ በንግግርም ሊፈትነን ይችላል። ማንን መፍራት ሊያስቆመን? ምክንያት ማንን መፍራት ሊያስቆመን? ይሄን እንዳትረሱ። እግዚአብሔርን መፍራት ሊያስቆመን በሐሳብም በንግግርም በተግባርም እግዚአብሔርን በመፍራታችን ለጊዜው የሆኑ ነገሮችን እንድናጣ ሊያደርገን ይችላል። በዚህ ጊዜ እግዚአብሔርን መፍራታችን የሚገለጠው በምንድን ነው? እርሱን እስከ መጨረሻው ተስፋ በማድረግ ነው። ዋነኛው ዛሬ ማህበራዊ ኑሯችንን እያበላሸ ያለው ጉዳይ እና ዋነኛ እግዚአብሔርን የመፍራት መገለጫ የሆነው ጉዳይ ምንድን ነው ካላችሁ፣ ሰው ባያየኝ ማን ያየኛል? መልሱልኝ። ሰው ባያየኝ ማን ያየኛል? በቃ ይሄ መርህ ልናደርገው ይገባናል። በነገራችሁ ላይ እግዚአብሔርን ብንፈራው አጋንንት ይፈሩናል። አንድ ላይ እንበለው። እግዚአብሔርን ብንፈራ እነማን ይፈሩናል? እግዚአብሔርን የሚፈራ ሰው አጋንንት ይፈሩታል። እግዚአብሔርን የሚፈራ ሰው እግዚአብሔር በምንም ጊዜ ይቆምለታል። ቅዱሳን መላእክት ከእርሱ ጋር ናቸው። ተጽፎ የለ? ተጽፏል። እግዚአብሔርን የሚፈራ ሰው ሰይጣን ፊቱ አይቆምም። ስለዚህ እግዚአብሔርን መፍራት ማለት በአጭር ቋንቋ ምንድን ነው አልኩኝ? ሰው ባያየኝ ማን ያየኛል? እንደማን? እንደ ዮሴፍ፣ እንደ ሶስና። ሶስናን ታውቋታላችሁ አይደል? እንደ ዮሴፍ አይነት ፈተና ገጥሟት ነበር አይደል? ከነዚያ ሁለት ረበናት ከባድ ፈተና ገጠማት። ነገር ግን ይህንን አደርግ ዘንድ እግዚአብሔር ያርቅልኝ ያለችው ማንን ፈርታ ነው? እግዚአብሔርን ፈርታ ነው ማለት ነው። ይህንን ካየን እግዚአብሔርን መፍራት ምን ጥቅም አለው የሚለውን ስናይ አንደኛ የእግዚአብሔር ወዳጆች እንባላለን። እግዚአብሔርን የሚፈራ ሰው የማን ወዳጅ ነው? የማን ወዳጅ ነው? እየሰማችሁ ነው? እየሰማችሁ ነው? በኋላ ሻይ አለ ቡናም አለ። ስለዚህ በደንብ ቶሎ ቶሎ እንጨርስ። እየሰማችሁ ነው? እግዚአብሔርን የሚፈራ ሰው የማን ወዳጅ ይባላል? የእግዚአብሔር ወዳጅ ይባላል። ሁለተኛ እግዚአብሔርን የምንፈራው ከሆነ የእግዚአብሔር ምሕረት ከኛ ጋር፣ ይቅርታው ከኛ ጋር ነው። እዚያ አንብቡት። አሁን እዚያው የሉቃስ ወንጌል ምዕራፍ 1 ቁጥር 50 ላይ የእግዚአብሔር ምሕረት የእግዚአብሔር ይቅርታ እግዚአብሔርን ከሚፈሩት ሰዎች ጋር ነው የሚል ቃል አለ። እግዚአብሔርን ከሚፈሩት ሰዎች ጋር። ስለዚህ ምን ይላል መሰላችሁ? ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል፣ በእውነት ፍጻሜ አለህና ይላል። ምሳሌ ምዕራፍ 19 ቁጥር 23 ላይ፣ ምሳሌ ምዕራፍ 19 ቁጥር 23 ላይ ምን ይላል? እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራው ጠግቦ ይኖራል። እግዚአብሔርን መፍራት ወደ ምን ይመራል? ወደ ምን ይመራል? ወደ ሕይወት ነው። እድሜያችን በምድር ላይ እንዲበዛ ዘላለማዊ ሕይወትንም እንድናገኝ እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራው ጠግቦ ይኖራል። ይሄ ነው ጥቅሙ። ምን ይላል በሲራክ መጽሐፍ ደግሞ? እግዚአብሔርን መፍራት በረከቷ እግዚአብሔር እንደፈጠራት እንደ ገነት ነው ይላል። እግዚአብሔርን መፍራት በጣም ብዙ ጥቅሞች አሉ። ሌላው እግዚአብሔርን መፍራት ጥቅሙ ምን መሰላችሁ? በእግዚአብሔር በረከት እንጎበኛለን። ታውቃላችሁ አንድ አባባል አለ። የድሮ ሰው ነገሩ ጎልዳፋ፣ ልብሱስ አዳፋ፣ እድሜው ገፋ ገፋ አይደል? የዘመኑ ሰውስ ልብሱ ነጫጭ፣ ነገሩ ምላጭ፣ ከእድሜው እቅጭ እቅጭ። ይሄ የሆነበት ምክንያት ምንድን ነው? ይሄ የሆነበት ምክንያት ምንድን ነው? የድሮ ሰው ጂም ባይሰራ፣ የድሮ ሰው ነጫጭ ልብስ ባይለብስ፣ የድሮ ሰው እንደኛ ቋንቋ አቀላጥፎ ተናግሮ ሰው ማሳመን ባይችል ማንን ይፈራል? እግዚአብሔርን ስለሚፈራ ደዌም አያውቀው። በቃ አለቀ። የኛ ዘመን ግን ምን አይነት ዘመን የሆነ እንደሆነ የምንመለከተው ነው። ሌላው የሁላችሁ ይሄ ለሃይማኖታችንም መልስ ነው። እግዚአብሔርን መፍራት ጸሎታችን ተሰሚ፣ መስዋዕታችን ጉዳይ ፈጻሚ እንዲሆን ያደርገዋል። እግዚአብሔርን የሚፈራ ሰው ጸሎቱ ምንድን ነው? ተሰሚ፣ መስዋዕቱ ጉዳይ ፈጻሚ ነው። ይህንን በዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ አንድ ቃል ተጽፎልናል። ዮሐንስ ምዕራፍ 9 ቁጥር 31 ላይ ምን የሚል ቃል አለ? እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ይላል። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር እግዚአብሔር ያንን ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን። አሁን ብዙ ሰው ጸለይኩ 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 እግዚአብሔር አልሰማ አለኝ ሲል ሰምታችሁ አታውቁ? መልሱን አገኘን። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር እግዚአብሔር ያንን ሰው ይሰማዋል። ኃጢአተኞችን የማይፈሩትን ሰዎች ግን እንደማይሰማ እናውቃለን። ስለዚህ እግዚአብሔርን ለመፍራት ያብቃል። ሌላው ዕብራውያን ምዕራፍ 5 ቁጥር 12 ላይ ስለ ጌታችን ስጋዌ ሰው መሆን የተነገረ አንድ ቃል አለ። ጌታችን በሰው ሆኖ በስጋዌ ወራት በዚህ ምድር በሚመላለስበት ጊዜ ጸሎት አድርጓል። ካስታወሳችሁ ጸሎት ያደረገው ለምንድን ነው? መልሱልኝ። ጸሎት ያደረገው ለምንድን ነው? እሱ ጸሎት አስፈልጎት ነው? ለምንድን ነው ጸሎት ያደረገው ጌታችን? ምሳሌ ሊሆነን አይደለም? አርአያ አብነት ሊሆነን አይደለም? ጸሎት አደረገና ምን ይላል ቅዱስ ጳውሎስ? ጌታችን በስጋዌ ወራት ጸለየ ይልና እግዚአብሔርንም ስለመፍራቱ ተሰማለት ይላል። ማንን ስለመፍራቱ? ምንድነው አሁን ጌታችን እየነገረን ያለው በተግባር? ጸሎታችሁ ተሰሚ እንዲሆን ማንን ፍሩ ነው? አቤት በቃ እግዚአብሔርን ፍሩ ነው ትርጉሙ ይሄ ነው። ለዚህ እነዚህን ልናስተውል ይገባናል። ሌላው መዝሙር 33 ቁጥር 9 ላይ ደግሞ ምን ይላል? የሚፈሩት አንዳች አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት ይላል። የሚፈሩት አንዳች አያጡም። ስለዚህ እግዚአብሔርን በመፍራት የምናጣው ምንም ነገር የለምና እግዚአብሔርን ለመፍራት እሱ በቸርነቱ ይርዳን። ሁለተኛ ነገሥት ምዕራፍ 17 ቁጥር 39 ላይ ደግሞ ቅድም ያልኳችሁን ሐሳብ የሚያጠነክርልን ቃል አለ። ሁለተኛ ነገሥት ምዕራፍ 17 ቁጥር 39 ላይ ምን ይላል? አምላካችሁን እግዚአብሔርን ፍሩ። አምላካችሁ እግዚአብሔርን ምን አድርጉ? ፍሩ። እርሱም ከጠላቶቻችሁ ሁሉ እጅ ያድናችኋል። ከጠላቶች አሁን ዛሬ ብዙ የሚያስፈራን ነገር አለ ወይስ የለም? እንደው በማርያም መልሱልኝ። ብዙ የሚያስፈራ ነገር አለ የለም? አይዟችሁ እያሉ የሚያስፈራሩ ክስተቶች ሰዎች አሉ ወይስ የሉም? የኑሮ መናር፣ የምጣኔ ሀብቱ መበላሸት፣ የጨካኝ ሰዎች መብዛት፣ በየ social media ው የምንሰማው የምናየው ነገር በሙሉ እንደው ዘና የሚያደርግ ነው፣ የሚያስፈራ የሚያስጨንቅ ነው። ይሄንን ሁሉ እንድናሸንፍ ማንን እንፍራ? አቤት ይኸውላችሁ የሚያስጨንቀን የሚያስፈራን ነገር በሙሉ ከእግራችን በታች እንዲወድቅና እንዲገዛልን ከፈለግን መድኃኒቱ እግዚአብሔርን መፍራት። ምን አለ? አምላካችሁ እግዚአብሔርን ፍሩ፣ አምላካችሁ እግዚአብሔርን ፍሩ፣ እርሱም ከጠላቶቻችሁ ሁሉ እጅ ያድናችኋልና። ከምናችሁ ያድናችኋል? ስለዚህ ክርስቲያኑ ዛሬ የምንፈራበት ብዙ ጉዳይ አለ ወይስ የለም? ንገሩኝ፣ አለ ወይስ የለም? የምንፈራቸው ሐሳቦች በህሊናችን ላይ አሉ ወይስ የሉም? የምንፈራቸው ነገሮችን በሙሉ እግዚአብሔር ከእግራችን በታች እንዲያደርግልን ማንን እንፍራው? እግዚአብሔርን ስንፈራው ያኔ የሚያስፈሩን በሙሉ ይወድቃሉ። እንደው በከንቱ ፉከራ እግዚአብሔር ከኔ ጋር ነው እንዲህ እንዲህ፣ በሱማ አይቻልም። በተግባር እግዚአብሔርን መፍራት ያስፈልጋል። የሚገርማችሁ Self confidence ይባላል። አሁን ምን በራስህ ትተማመናለህ አንተ ደግሞ? በእግዚአብሔር ታመን እንጂ self confidence የሚባል ጉዳይ የለም። Godfidence ነው የሚባል። በራስ መተማመን ሳይሆን በማን መተማመን? Self confidence ይሻላል Godfidence? ንገሩ፣ አረ ንገሩኝ በማርያም። በማን መተማመን? ሰው በእግዚአብሔር ነው መተማመን ያለበት። አቤት አቤት፣ የኛ በራስ መተማመን የት ሊያደርስ ነው አንተ? ትልቁ መተማመን በማን መተማመን ነው? አባቶቻችን ይላል እዚያ አንተን ተማመኑ ተማመኑ፣ አንተም አዳንካቸው፣ ወደ አንተ ጮሁ አመለጡ፣ እኔ ግን ትል ነኝ አለ ልበ አምላክ ክቡር ዳዊት። እዚያ መዝሙር 21 ላይ ስታነቡ ከቁጥር 4 ጀምሮ፣ መዝሙር 21 በቅንፍ 22 ቁጥር 4 ላይ አባቶቻችን አንተን አንድ ላይ እንበለው ሰዓት እንዲወስድ፣ አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንካቸው፣ ወደ አንተ ጮሁ አመለጡም፣ እኔ ግን ትል ነኝ። የዳዊት መዝሙር ደስ አይልም? አንበሳን ጥሎ ጎልያድን አሸንፎ ስንት ሀብታት ተሰጥተውት በራሴ እተማመናለሁ አላለም። የእኔ መተማመኛ ማን ነው? እግዚአብሔር ነው። ገብቷችኋል አይደል? እግዚአብሔር ነው መተማመኛ። አንድ እንደው አጭር ነገር ቤታችሁ ገብታችሁ ፍርሃት ሲከባችሁ፣ አሁን የኑሮ ውጣ ውረድ፣ ከስራ አባረር። ዛሬ እኮ እኛ የሚያስፈራን ነገር በእርግጥ በጣም ቀላል፣ ከስራ አባረር ይሆን አልባረር ይሆን፣ እንደው ሱቄ ይፈርስ ይሆን አይፈርስ ይሆን፣ እንደው ከቤቱ ጣባ ሊሆን አልባል ይሆን፣ እንደው ትዳር አጣ ይሆን አላጣ ይሆን፣ እንዲህ አይነት ናቸው አይደል ፍርሃቶች። እነዚህን ፍርሃቶች በሙሉ እንድንቆጣጠር ማንን እንፍራ? ማንን እንፍራ? መድኃኒቱ ማንን መፍራት ነው? ለዚህ አንድ ጥሩ ምሳሌ ልስጣችሁ። ሁለተኛ ነገሥት ምዕራፍ 6 ቤታችሁ ገብታችሁ አንብቡ። ነጥቡን ብቻ ልንገራችሁ። አይዟችሁ፣ አትፍሩ። እግዚአብሔርን ከያዝን የሚያስፈራን አንዳች ነገር ምን ነው? ልበ አምላክ ክቡር ዳዊት ተናግሮ የለ አልተናገረም? በጨለማና በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን። እሺ፣ እኛ ደግሞ እንደ አቅማችን እንበል አይደል? ኑሮ ቢወደድም አንተ ከኔ ጋር ነህና በቃ የኛውን በሉ ብንባል እኮ ይሄን ነው የምንለው። ይኸው ልበ አምላክ ክቡር ዳዊት ግን ምንድን ነው እሱ? በሞትና በጨለማ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሞት በጨለማ መካከል ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ሰራዊት ቢነሳብኝ፣ ሰልፍ ቢነሳብኝ፣ ሰራዊት ቢዘምትብኝ አንተ ከኔ ጋር ነህ፣ ክፉን አልፈራም። ዛሬ እንደ አቅማችን ብዙ ሰራዊት አለብን፣ ግን አይዟችሁ። ለምን ደም ግፊት ይዘናል እየፈራን? ለምን ስኳር በሽተኞች እንሆናለን እየፈራን? ለምን አእምሯችን ለምን ይናጋል እየፈራን? የምናመልከው አምላክ በምግባር ደካሞችን ብንሆን እርሱም ከፈራነው ነገር በሙሉ ያድነናል አያድነን? ስለዚህ ኦርቶዶክሳውያን ለምንድን ነው የምንፈራው? ለምን እንፈራለን? የሚያበረታንን ነገር አምላካችን እግዚአብሔር ከኛ ጋር ሆኖ፣ አባታችን ከኛ ጋር ሆኖ ሌላ የሚያበረታን ነገር ለምን እንፈልጋለን? እዚያ ሁለተኛ ነገሥት ምዕራፍ 6 ላይ ባጭሩ ላስቀምጥላችሁ። ነቢዩ ኤልሳን ታውቁታላችሁ። ነቢዩ ኤልሳና የእሱ አገልጋይ አብረው ነበሩና ነቢዩ ኤልሳ አንድ ያደረገው ትልቅ ነገር ነበር ስለ ሀገሩ። ከዚያ ምን ሆነ? ተከበበ። በሶሪያ ሰራዊት ተከበበ። ለአንድ አረጋዊ አባት ለአንድ ኤልሳ የሶሪያ ንጉሥ ሰራዊት ላከ ይላል። በጠዋት የኤልሳ ቤት የነቢዩ ኤልሳ በዓቱ ተከበበች። የእሱ አገልጋይ በጠዋት ሲወጣ ቤቱ በሙሉ ተከቧል። እስቲ የከበባችሁን ነገር አስቡት። አንዴ የተከበባችሁበትን ነገር እናንተ አስቡት። አሰባችሁ? እስቲ አንድ ያስቡ። የተከበባችሁበትን የሚያስፈራችሁን ነገር አንድ ያስቡት። አሰባችሁ? ከዛ ሕሊናችሁን ወደ ነቢዩ ኤልሳ ውሰዱ። ተከበበ። አገልጋዩ በጧት ሲያይ በጧት ሲወጣ ተከቧል። ደነገጠና ምን እንዳለ ወዮ ወዮ በቃ አለቀልናል። እኛም እንዲህ እያልን ዛሬ ያለን አለቀልን። ምን ሆንክ አለው። ተከበናል አባቴ ኤልሳ አልቆልናል አለ። ከዚያ ወዲያው ኤልሳ ምን አደረገ መሰላችሁ? አቤቱ አምላኬ ሆይ የዚህን ሰው ዓይን እባክህ ግለጥለት አለ። ምኑን ግለጥለት? የትኛውን ዓይኑን ነው? ይህንም አንዳንል ያየውን አይቶ ፈርቷል። ዓይነ ልቡናውን እባክህ ግለጥለት አለ። ገለጠለት ይላል። ወዲያው ምን አንድ ቃል ተናገረ። ከእነርሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉና አትፍራ ነው። ከእነርሱ ጋር ካሉት ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ከእነርሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉና አትፍራ። እሺ ከእኛ ጋር ያሉት እነማን ናቸው? ንገሩ። አሁን ይሄ ቃል ገድል ላይ ቢሆን ተጽፎ ጉዳችን ነበር። እግዚአብሔር ይክበር ይመስገን በመጽሐፍ ቅዱስ ነው የተጻፈው። ከእነርሱ ጋር ካሉት አንዴ እንበለው፣ ከእነርሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉና አትፍራ። ከእኛ ጋር ያሉት እነማን ናቸው? ቅዱሳን መላእክት። ቅዱሳን መላእክትን ለእኛ የሰጠን ማን ነው? በቃ ስለዚህ ከኛ ጭንቀት፣ ከኑሮ ውድነት፣ ከኑሮ ውጣ ውረድ፣ በትዳር ውስጥ በምን ውስጥ ከሚገጥመን አስፈሪ ነገር ከኛ ጋር ያሉት ቅዱሳን መላእክት አይበልጡ? እኛ ግን ማንን መሆን ስላልቻልን ነው ዛሬ ኤልሳዕን ማንን እየሆንን እየተቸገርን ነው ፍርሃታችን የጨመረው ያንን የኤልሳዕ አገልጋይ። ስለዚህ ልብ አድርጉ፣ ይህንን ልናስተውል ዘንድ ይገባል። እግዚአብሔርን ይርዳል። ሌላው እግዚአብሔርን መፍራት ዕድሜ ያስረዝማል። እግዚአብሔርን መፍራት ያሾማል፣ ያሸልማል። እግዚአብሔርን መፍራት ያስከብራል። እግዚአብሔርን የሚፈሩ ቅዱሳን መላእክት ይጠብቁታል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ተጽፏል። እግዚአብሔርን መፍራት ሌላው ይሄንን እንዳትረሱ፣ ይሄ በጣም ወሳኝ ነው። ሌሎቹን ስለምናውቃቸው ነው። ይህንን የመጨረሻውን ነጥብ በደንብ ያዙልኝ። እግዚአብሔርን መፍራት ልቡናን ለመከራ ታዘጋጃለች። አንዴን በለው፣ እግዚአብሔርን መፍራት ያው ያሉ ደካማ ጎኖቻችን የቱ ጋር እንዳሉ ስለሚታወቁ ነው። እግዚአብሔርን መፍራት ልቡናን ለምን ታዘጋጃለች? ለመከራ። ስለዚህ ይኸውላችሁ መፍራት አያስፈልግም። መከራ እንኳን ቢመጣ ኢዮብ አልተፈተንም? መከራ አልደረሰበትም? አልደረሰበትም ወይ? መጽሐፍ ቅዱስ የሚለውን ነገር እንስማ። እግዚአብሔር የሚገርማችሁ እየደጋገመ የሚያስተምረን ትምህርት አለ በኋላ የምናየው። ስለዚህ በዋናነት እግዚአብሔርን የምንፈራ ከሆነ ሰውነታችን ለምን ይዘጋጃል? እስቲ ቆይ አንድ ጥያቄ ልጠይቃችሁ። ያለንበት ዓለም ሰላም የሰፈነበት ዓለም ነው? መረጋጋት የሰፈነበት ዓለም ነው? ስለዚህ ማሸነፍ ከፈለጋችሁ ራሳችሁን ለጦርነት አዘጋጁ። እኔ ይሄን ነው የምላችሁ። በየትኛውም አቅጣጫ ጦርነት ስላችሁ ገብታችኋል። ምን አይነት ጦርነት እንደሆነ ገብቷችኋል። አሁን ይሄን እኮ አንዱ ይሄን ይቆርጥና ደግሞ ለጦርነት ተዘጋጅቷል ብሏል ይላል። ይሄን ለየትኛው ጦርነት ነው የምትዘጋጀው? መጽሐፍ ቅዱስ ምን ይላል? የሰው ሕይወቱ ብርቱ ሰልፍ ነው ይላል አይደል? የሰው ሕይወቱ ይላል እኮ የኢዮብ መጽሐፍ ላይ ብርቱ ሰልፍ፣ ብርቱ ጦርነት ነው። ስለዚህ ማሸነፍ ከፈለክ ራስን ለምን አዘጋጅ? ለጦርነት ለሰልፍ አዘጋጅ። ማንን ይዘህ? ማንን ይዘህ? በራስህ በመተማመን ነው ወይስ በእግዚአብሔር በመተማመን? ይህንን ስለዚህ እግዚአብሔርን መፍራት ልቡናን ለምን ታዘጋጃለች? በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁን ያለም ይኸው ኢዮብ ያንን ሁሉ የመከራ ናዳ ያለፈው ማንን ስለፈራ ነው? ሌላው እነዚህን አለፍ አለፍ እያልኩ ልመልከታቸው። ሌላው ተገቢው ነገር ኃጢአትን መስራት ወይም ግፍን መፍራት አለብን። ምንን መፍራት አለብን? ስለዚህ ይህንን ትምህርት ተማርን። ከተማርን በኋላ የመጀመሪያ ውጤቱ መሆንም ያለበት እግዚአብሔርን የማንፈራ እግዚአብሔርን እንፍራ። ሁለተኛ ግፍን መፍራት አለብን። ግፍን መፍራት ኃጢአትን መስራት መፍራት ሰውን ኃጢአት እንዳይሰራ ያደርገዋል፣ ጥንቁቅ እንዲሆን ያደርገዋል። ምክንያቱም ምን ተብሎ ተጽፏል? በተለይ ሮሜ ምዕራፍ 11 ቁጥር 20 ላይ ፍራ እንጂ የትዕቢትን ነገር አታስብ ይላል። ፍራ እንጂ የትዕቢትን ነገር አታስብ። ፍራ ምንን ነው የምትፈራው? አንደኛ እግዚአብሔርን ፍራ፣ ሁለተኛ ግፍን ፍራ ነው። ይህንን እንድናስተውል እግዚአብሔርን እንድንፈራ እግዚአብሔር በቸርነቱ ይርዳል። ሌላው መጋለጥን መፍራት ነው። ምናልባት አንድ ነገር ልንገራችሁ፣ እዚህም ጋር ያለብን መጋለጥን ማንም ሰው ይፈራል አይደል? በተለይ ደግሞ ምሕረት የለሽ በሆኑ ሰዎች እጅ እግዚአብሔር አሳልፎ አይስጣችሁ። አንድ ስትበድሉ ስታጠፉ ያዩአችሁ ሰዎች የሚያሳዝነው ነገር አሁን ብዙ ራሳቸውን የሚያጠፉ ወጣቶች በዚህ ዘመን እየበዙ ነው አይደል? እንደው አንድ ጊዜ ተነስተው ምክንያታቸውን ቢጠየቁ ምን ይሉ ይሆን? አንደኛ እኮ የገደላቸው የማህበረሰብ አፍ ነው። የሆነ ስህተት ይሰራሉ። የሆነ አላያችሁም? ራቆታቸውን ሆነው ፊልም አንስተዋቸው social media ላይ ለቀውባቸው ራሳቸውን ያጠፉ እህቶች የሉ አሉ። አሁን ይቺ ልጅ ማን ገደላት ሊባል ነው? ማን መጋፈጥ ይወዳል? ማን በህዝብ ፊት ራቁቱን መቆም ማን ይችላል? ለምን የሰውን ኃጢአት ታጋልጣለህ? ፍቅር ስለጎደለ ነው። ስለዚህ ሰው መጋለጥን ሊፈራ ይችላል እና በተለይ ምሕረት የለሽ በሆኑ ሰዎች ኃጢአቱ ከተገለጠበት አንድ ሰው ያፍራል፣ ስሙ ይጠለሻል አይደል? ከዚያ መጨረሻ ላይ በፍርሃት ይወድቃል። የእንዲህ አይነት ነገር ሰለባ የሆኑ ሰዎች ካላችሁ ማንን ተመልከቱ? ምናልባት የተጋፈጣችሁ የተጋለጣችሁ ሰዎች ካላችሁ እግዚአብሔርን ምን አድርጉት? ስማችሁ የጠፋ ስማችሁ የጠለሸ ሰዎች ካላችሁ ማንን ማሰብ ነው? ክብር ይግባውና ጌታችን ኢየሱስ ክርስቶስ ስሙ አልጠፋም። የኃጢአተኞች ወዳጅ አልተባለም። ከቀራጮች ጋር የሚበላ የሚጠጣ አልተባለም። መጨረሻ ላይ መስቀል ላይ የተሰቀለው ምን ተብሎ ነው? እስቲ ንገሩ። ወንጀለኛ ተብሎ አይደለም? አይደለም። እና አንተ ክርስቶስን አስበዋ። የእንዲህ አይነት ነገር ሰለባ ከሆንክ ክርስቶስን አስብ። ወንጀለኛ እኮ ተባለ፣ ከኃጢአተኞች ጋር ተቆጠረ እኮ ጌታችን ኢየሱስ ክርስቶስ። ይህም ብታስብ ጠንካራ ትሆናለህ። እንኳን እኔ ፈጣሪ ጌታዬ ኢየሱስ ክርስቶስ እኮ ወንጀለኛ ተብሏል። ወንጀል ሰርቼ ወንጀለኛ ብባል እንኳን ንጹሐ ባህሪ ኢየሱስ ክርስቶስ አለልኝ ማለት ይገባናል ነው። ግልጽ ነው አይደለም? ለዚህ መንስኤው እንዳልኳችሁ ከመጋለጥ እንድናመልጥ ያው ኃጢአታችንን መናዘዝ እንፈራለን፣ እንናዘዝ ይሄንን ነው። ስለዚህ ሰዎች ኃጢአታችንን ገልጠው በሰው ፊት ቢያዋርዱን እንኳን ከጀመረ ይጨርሰኝ ካፈርኩ አይመልሰኝ ሳንል ራሳችንን ለንስሐ ልናቀርብ ይገባል ነው። ሌላው ቅጣትን መፍራት ነው። እንግዲህ ቅጣትን መፍራት እንዳልኳችሁ አዳም በደለ፣ ከበደለ በኋላ ፈራ። ግን ለፍርሃቱ ምን ፈለገ? መፍትሄ ፈለገ። ለአዳም ለፍርሃቱ መፍትሄ ምን ነበረ? ንስሐ መግባት ነበር። ንስሐ ገባ። አሁን እየጨረስኩ ነው። አዳም ፈርቷል አልፈራም? ምንን ነበር የፈራው? እግዚአብሔርንም ፈራ፣ ቅጣትንም ፈራ አይደል? ግን ምንድን ያደረገው አዳም? መፍትሄ ነው የፈለገው። መፍትሄው ምን እንደነበረ አወቀ፣ ንስሐ። ስለዚህ ንስሐ ገባ። ቃየን አቤልን ገደለ። ታውቃላችሁ። ከገደለ በኋላ አዳምም ፈርቷል በድሎ፣ ቃየንም ፈርቷል በድሎ፣ ቅዱስ ጴጥሮስም ፈርቷል በድሎ፣ ይሁዳም ፈርቷል በድሎ፣ ቅጣትን ፈርተው። ግን አዳም ቅዱስ ጴጥሮስ ወደ ምንድን ነው የመጡት? ወደ መፍትሄ። ቃየንና ይሁዳ ለፍርሃታቸው ምላሽ ያደረጉት ምንን ነው? መፍትሄ መሆን የማይገባውን ነገር። ቃየን ፍጻሜው አላማረም፣ ይሁዳ ራሱን አጠፋ። ስለዚህ ቅጣትን ከፈራን መፍትሄው ምንድን ነው? እየተቀጣችሁ ያላችሁ ሰዎች ካላችሁ ደግሞ ልንገራችሁ፣ እየተቀጣን ያለን ሰዎች ካላችሁ አይዟችሁ። በኑሮ በህይወት በሆነ በሆነ ነገር እየተቀጣችሁ ያላችሁ ሰዎች ካላችሁ ስህተት ሰርታችሁ እየቀጣችሁ ያለው ማን ነው? ለምን? ስለሚወደን ነው። እኔ የምወዳቸውን እገስጻቸዋለሁ፣ እቆነጥጣቸዋለሁ ይላል። እዚያ ዕብራውያን ምዕራፍ 12 ላይ ሄዳችሁ አንብቡ፣ ቁጥር 3 እና ቁጥር 4። ነገር ዝብርቅርቅ ብሎባችሁ እየተቀጣችሁ ያላችሁ ሰዎች ካላችሁ ያንን እንደ ቅጣት ተቀበሉ። እግዚአብሔር ያንን ቅጣት የሚቀጣን ለምንድን ነው? እንደው ልጅ የወለዳችሁ ወይም ታናናሽ ወንድም እህት ያላችሁ ሰዎች ካላችሁ ታናናሾቻችሁ ሲያጠፉ አትቆነጥጧቸው። የምትቆነጥጧቸው ግን ለምንድን ነው? ሌላ ጊዜ እንዳይደግሙት፣ ቢደግሙትም እንደገና እንቀጣቸዋለን፣ እንዲያስወግዱት። እግዚአብሔርም አንድ ስህተት ስንሰራ የሚቀጣን ለምንድን ነው? ንገሩኛ። ለምንድን ነው የሚቀጣን? እንድንታረም ነው። እኔ የምወዳቸውን ምን አደርጋቸዋለሁ? እገስጻቸዋለሁ፣ እቆነጥጣቸዋለሁ። ኤርሚያስ ደግሞ ምን ይላል መሰላችሁ? ትንቢተ ኤርሚያስ ምዕራፍ 10 ቁጥር 34 ላይ ይመስለኛል። አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ በመጠን ይሁን እንጂ በቁጣ ይሁን። አቤቱ ምን አድርገኝ? አቤቱ ምን አድርገኝ? ነገር ግን ምን እንዳታደርገኝ? እንዳታዋርደኝ፣ እንዳታጋልጠኝ በመጠን ይሁን እንጂ በቁጣ ይሁን። ዳዊት አልተቀጣም? ሕዝብ አስቆጠረ። ታስታውሳላችሁ። አንደኛ ዜና ምዕራፍ 21 ጀምራችሁ አንደኛ ዜና ምዕራፍ 21 ከቁጥር 1 ጀምሮ ሕዝብ አስቆጠረ። እግዚአብሔር ተቀየመውና ሊቀጣው ፈለገ። ሶስት አማራጭ ሰጠው። አንደኛ እኔ ራሴ ልቅጣ፣ ሁለተኛ ለተፈጥሮ አሳልፌ ልስጥ፣ ተፈጥሮ ይቅጣ፣ ሶስተኛ ለጠላት አሳልፌ ልስጥ፣ ቅጣት አይቀርም አለው። ግን ከሶስቱ አንዱን ምረጥ አለው። ዳዊት ምንድን ነው ያለው? ለተፈጥሮም አሳልፈ አትስጠኝ፣ ለጠላትም አሳልፈ አትስጠኝ፣ አንተ ቸር ነህና አንተ እንደፈቀድክ አድርገህ ቅጣኛል። ከቀጣም እግዚአብሔር በቸርነቱ ይቅጣል። ለምን መሰላችሁ? ቁንጥጫው ምን ስለሆነ ነው? የሚያጠፋ አይደለም። ለዚህ እኮ ነው ነቢዩ አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ በመጠን ይሁን እንጂ በቁጣ ምን ይላል? እንደውም ልበ አምላክ ክቡር ዳዊት መጨረሻ ላይ ምን አለ? ስርዓትህን እማር ዘንድ ያስጨነከኝ መልካም ሆነልኝ፣ የቀጣኸኝ መልካም ሆነልኝ። ምንህን እንድማር? ምንህን እንድማር? ስለዚህ ቅጣትን በመፍራት መጋለጥን በመፍራት ስቃይ ውስጥ ያላችሁ እየፈራችሁ ያላችሁ ሰዎች መፍትሄው ምን ማድረግ ነው? ንስሐ መግባት። ይሄ ሰዎች ስማችሁን እያጠፉ እያጠለሹ ስማችሁን እያቆሸሹባችሁ የተቸገራችሁ ሰዎች ካላችሁ አይዟችሁ፣ አትፍሩ። ነፃ የሚያወጣ ኢየሱስ ክርስቶስ፣ ፍርሃትን የሚያወጣ ኢየሱስ ክርስቶስ ከማን ጋር ነው? በቃ ከኛ ጋር ነው። ይህን እንድናውቅ እግዚአብሔር ይርዳን። እነዚህ ተገቢ ያልሆኑ ፍርሃቶችን እና ትምህርታችን እናጠቃል። ተገቢ ያልሆነ ፍርሃት የምንለው ምንድን ነው? በደንብ አዳምጡ። ተገቢ ያልሆነ ፍርሃት ምን እንደሆነ በጥቂቱ አይተናል ቅድም። ተገቢ ያልሆነ ፍርሃት ኑሯችንን ያመሰቃቅለዋል። ስለዚህ አንፍራ። ተገቢ ያልሆነ ፍርሃት ምናችንን ያመሰቃቅለዋል? ኑሯችንን ያመሰቃቅለዋል። በፍጻሜም ሰይጣን እኛን ለማጥፋት በዋናነት የሚጠቀምበት መሳሪያ ፍርሃት መንዛት ነው። ፍርሃት ነው የሚለቅብን እኛን ምን ለማድረግ። አንድ አባባል አለ፣ ጌቶችን የፈጠሯቸው ባሮች ናቸው ይባላል። ምናልባት አባባሉ ከገባን ሰይጣንን በራሳችን ላይ እንዲነግስ ማድረግ የለብንም። ለምን ነው ሰይጣንን የምንፈራው? ሰይጣን እኛን ለመቆጣጠር የሚተኩሰው መሳሪያ ምንድን ነው? ፍርሃት ነው። እንድንፈራ ነው የሚያ ስለዚህ አንፍራ። ፍርሃት በሐሳብ ተጠንስሶ ወደ ስሜት በማደግ የሰይጣን ምርኮኛ ያደርገናል። ስለዚህ እየፈራን ሰይጣንን በራሳችን ላይ ማንገስ አይገባንም። ሰው ጠንቋይ ቤት የሚሄደው ምን ሲያደርግ ነው? ሲፈራ ነው። የማይገባ ስራ የሚሰራው ምን ሲያደርግ ነው? ሲፈራ ነው። ስለዚህ ይህም የሞኝ ድርጊት ውስጥ እንድንገባ ያለንበትን አስቸጋሪ ነገር ለማለፍ የሚያስችለን ትክክለኛውን ነገር እንዳናደርግና በዚያም እግዚአብሔርን እንዳናመሰግን ያደርገናል። ስለዚህ ሰይጣን ፍርሃት ስለሚለቅ ይህንን ልንጠነቀቅ ይገባል። ሌላው በደንብ አድምጡኝ። ተገቢ ያልሆነ ፍርሃት ህልማችንን እውን እንዳናደርግ ወደኋላ የሚጎትተን እንቅፋት ነው። አንዳንድ ሰው ለመሞከር ይፈራል። ተቀጥሮ ለመስራት ይፈራል። ለማግባት ይፈራል። ልጅ ለመውለድ ይፈራል። አዲስ ነገር ለመጀመር፣ አዲስ ስራ ለመስራት ይፈራል። መፍራት የለብንም። እግዚአብሔር ከማን ጋር ነው ማለት አለብን? ከኛ ጋር ነው። ከኛ ጋር ነው ማለት አለብን። ሌላው በጭንቀት የሚኖር ሰው ፍርሃት እንዲገዛው የፈቀደ ነው። እኛ ገዢያችን እግዚአብሔር ብቻ ነው። ፍርሃት ሊገዛን አይገባም። በመሆኑም እግዚአብሔር ሊመራ ከሚፈልገው መልካም ኑሮ ሙሉ ለሙሉ የተለየ ይሆናል ማለት ነው። ሌላው ይሄ የምክንያት አልባ ፍርሃት የምንለው ነው። ይሄ ፎቢያ የሚባለው እሱን ምንድን ነው? ይሄ የሰዎችን የዕለት ተዕለት እንቅስቃሴ ያበላሻል። ምናልባት ጊዜ ቢኖረኝና ምን ትፈራለህ ተብለን እያንዳንዳችን ብንጠየቅ ጥሩ ነበር። ግን ይሄ የፎቢያ ችግር ያለባችሁ ሰዎች ካላችሁ ይህንንም አስወግዱ ከዚህ ትምህርት። ምክንያቱም የዚህ ትምህርት የእግዚአብሔር ቃል እንዲለውጠን ነው አይደል የሚሰጠው። ስለዚህ ለውጠን ልንለወጥ ይገባል። ይሄ ምክንያታዊ ያልሆነ ፍርሃት ያለብን ሰዎች ካለን መጨረሻ ላይ እንደ መፍትሄ የምናስቀምጠው አለ። ፍርሃት ማስወገድ ነው። ስለዚህ የዕለት ተዕለት እንቅስቃሴያችንን ያበላሻል፣ ጤናችንን ያውካል፣ የልብ ምት ይጨምራል አይደል? ጡንቻችን ይወጠራል፣ ትንፋሻችን ይቆራረጣል። ብዙውን ጊዜ በጭንቀት እናሳልፋለን፣ እንቅልፍ እናጣለን፣ ትኩረት እናጣለን። ምን ስናደርግ ነው? ንገሩ። ምን ስናደርግ ነው? እስቲ አንድ ጊዜ እንበለው። እግዚአብሔር እግዚአብሔር፣ ግዴላችሁም ዳዊት እንድገም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እስቲ የመጨረሻዋን በሉልኝ፣ ድገሙት። እግዚአብሔር ምናችን ነው? ታዲያ ለምንድን ነው የምንፈራው? ይሄ ሁሉ ስቃይ ውስጥ ለምን እንገባለን ክርስቲያኖች? ስለዚህ አይዟችሁ፣ እግዚአብሔር ከኛ ጋር ነው። እንመነው ነው ዋናው ነገር። ሌላው ይሄ አግባብ ያሉ የሌለው ፍርሃት በተፈጥሮ የተሰጠንን አቅምና ክህሎት በአግባቡ እንዳንጠቀም ያደርገናል። የመማር ችሎታ ያለው እንዳይማር፣ አንድ የሆነ ነገር ፈጠራ የመስራት ችሎታ ያለው ሰው ያንን ነገር ወደዚህ ዓለም እንዳያመጣ፣ መነገድ የሚችል ሰው እንዳይነግድ፣ መጻፍ የሚችል ሰው እንዳይጽፍ፣ መናገር የሚችል ሰው እንዳይናገር፣ ማግባት ያለባት ቆንጆ እንዳታገባ፣ ማግባት ያለበት ጉብል እንዳያገባ ያደርገዋል። ምን ይሄ ምክንያት አልባ ፍርሃት። የዚህ ችግር ሰለባ የሆንን ሰዎች ፍርሃታችን ምክንያት አልባ መሆኑን እኮ እናውቋለን። አናውቀውም? ፍርሃታችን ተገቢ እንዳልሆነ እናውቋለን። ችግሩ ግን ምንድነው? ብናውቀውም ከቁጥጥራችን ውጪ ነው የሚሆነው። ለዚያ መፍትሄ ይኖረናል። ምክንያቶች ምንድናቸው ለሚለው በደንብ አድምጡኝ። ይሄ አስፈሪና አስጨናቂ ገጠመኞች አሉ በእያንዳንዳችን ሕይወት ውስጥ የለም አለ።
እየጨረስኩ ነው፣ አይዟችሁ በርቱ። ላጠናቀው አይደል? አስፈሪና አስጨናቂ ገጠመኞች አሉ። ለምሳሌ አደጋ፣ የመኪና አደጋ በራሱ ወይ በቤተሰቡ የደረሰበት ሰው ወይም ደግሞ በአጋጣሚ ሰው የመኪና አደጋ ሲደርስበት ያየ ሰው መኪና ምን ያደርጋል? ሲያይ፣ ተሽከርካሪ ሲያይ ይፈራል። መደፈር፣ እኔ እንደው በቤተክርስቲያን ብዙ ገጥሞኛል። አንድ ጊዜ ተደፍረው ከዚያ በኋላ ወንድ የፈሩ ብዙ ሰዎች ያውቃሉ። ለማግባት የፈሩ ወንድ የሚባል phobia ውስጥ የገቡ ማለት ነው። ይሄ ወደ ምን ይወስዳል? ወደ phobia። ይሄ ምን ይባላል? Traumatic experience ነው የሚባል። ይሄ ማለት አንድ ክስተት ከተከሰተ በኋላ ከዛ በኋላ ይመጣል የጭንቀት የምን የምን ማለት ነው። መከዳት ምን ማድረግ፣ ሰው መቅረብ ፈራው አንልም። ገጣሚውም ብሏል አይደል? ፈራን ፍቅርን ፈራን አላለም አላለም? የእኛን ስሜት ነው የነገረን እኮ። አንድ ጊዜ የተከዳ ሰው ይፈራል። ከዚያ በኋላ ይፈራል። አሰቃቂ ሁኔታዎች ውስጥ ማለፍ ለምሳሌ እንደ ጦርነት፣ ግጭት፣ ሌሎች ጥቃቶች፣ በእነዚህ መካከል ማለፍ ሁሉ ምን ያደርጋል? ይሄ ወደ ፎቢያ ሊወስድ ይችላል። ይሄ ለምን ይዳርጋል ካላችሁ ለምሳሌ አንደኛ ለአእምሮ ህመም ይዳርጋል። ለአእምሮ ህመም የሱስ ጥገኞች እንድንሆን ያደርገናል። አሁን ብዙ ሱስ ውስጥ ያሉን ሰዎች የባካችሁ ወጣቶች እንስራ፣ ወደ ቤተ ክርስቲያን እናቅርባቸው። ለሱስ የተጋለጡበት ዋናው ምክንያት ምንን ለመሸሽ ነው? አሁን የሚጠጣ ሰው ምኑን ለመሸሽ ነው? ፍርሃቱን እኮ ነው አይደለም? ሱስ ውስጥ የሚገባው እኮ ፍርሃቱን ለመሸሽ ነው። ሌላ ምክንያት ግን እሱ በነጋታው ሌላ ፍርሃት ይዞ ይመጣል። ለሱስ ጥገኝነት፣ ስር ለሰደደ ድብርት depression እንጋለጣለን ማለት ነው፣ phobia ውስጥ ከገባን። ግልጽ ነው አይደለም? ስለዚህ በዚህ እናጠናቅ። ተገቢ ያልሆነ ፍርሃት በዚህም አልነው በዚያ ከምን ይመነጫል ላልነው አንደኛ ምን መሰላችሁ? አሁን እየጨረስን ነው። የፍቅረ እግዚአብሔር መጉደል ነው። አሁን ወደ ትምህርታችን ማጠናቀቂያ እየመጣን ስለሆነ በደንብ አዳምጡኝ። ለምንድን ነው ፈሪዎች የሆንነው? እንዴ ነገርኳችሁ እኮ። ለምን ፈሪዎች ሆነ? በቃ ፍቅረ እግዚአብሔር ስለጎደለን ነው። ችግሩን ማወቅ የመፍትሄው 50% ነው ይባላል። ለምን ፈሪዎች ሆንን ካላችሁኝ ፍቅረ እግዚአብሔር ስለጎደለን ነው፣ ወይም ደግሞ እግዚአብሔርን ከልባችን ስለማንወደው ነው። እግዚአብሔርን ስለማንወደው፣ እግዚአብሔርን ስለማንፈራው ነው ፈሪዎች ሆነው። እየሰማችሁ ነው። ምን ስለጎደለን ነው? እናንተም እንግዲህ ቶሎ እንድጨርስ እየደከመኝ ነው። ቶሎ ቶሎ መልሱልኝ። ምን ስለጎደለን ነው? ፍቅረ እግዚአብሔር ስለጎደለን፣ እግዚአብሔርን መውደድ ስለጎደለን ፈሪዎች ሆነናል። ይህንን ቃል በቃል አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ምን ይላል? ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ስለዚህ ፈሪዎች የሆንን ሰዎች ፍርሃታችን ሙሉ ለሙሉ ተነቅሎ እንዲወጣ እግዚአብሔርን እንውደድ ነው። ፍቅረ እግዚአብሔርን በልቡናችን ላይ እናንግስ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት እንደውም ቅጣት አለው ይላል። ፍርሃት ምን አለው? የሚገርማችሁ እዚያ ዮሐንስ ራእይ ምዕራፍ 21 ቁጥር 6 ላይ ወደ ውጪ ከሚጣሉት መካከል አንደኞቹ እነማን ናቸው ይላል? ፈሪዎች ይላል። ፈሪዎች ወደ ውጪ ይጣላሉ። ስለዚህ ፈሪዎች አንሁን፣ አይዞን ነው። ገብቷችኋል? አይዞን፣ ፈሪዎች አንሁን። ምን እንጨምር? እግዚአብሔርን መውደድ እንጨምር፣ እንጸልይ ነው። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። ስለዚህ ለምንድን ነው ፈሪዎች የሆንነው? አንደኛው ፍቅረ እግዚአብሔር ስለጎደለን፣ ሁለተኛው ደግሞ የእምነታችን መጉደል ነው። ያው እምነታችን ጎሏል። እውነት አልጎደለም? እምነታችን ጎሏል አልጎደለም? የሚያስደነግጠኝ ቃል አለ እዚያ የሉቃስ ወንጌል ምዕራፍ 18 ልክ ቁጥር 8 ላይ ጌታችን ምን አለ? የሰው ልጅ ለፍርድ በሚመጣበት ጊዜ በሰዎች መካከል እምነት ያገኝ ይሆንን ብሎ የተናገረው ቃል አለ። ስለዚህ እምነት ይጨምርልን ዘንድ ለምኑ ነው አይደል የተባለው? መለመን አለብን። እምነታችን ሲጎድል ይኸውላችሁ ዛሬን እንፈራለን። እምነት ሲጎድል ነገን እንፈራለን። መስራት እንፈራለን። ማግባት እንፈራለን። መውለድ እንፈራለን። መማር እንፈራለን። ፍርሃትን እንፈራለን። መጋፈጥ እንፈራለን። ሰይጣንን እንፈራለን። መመረቅ እንኳን እንፈራለን። ዲግሪ መጫን ስራ የለም ብለን ፈርተን ማለት ነው። ይሄ የምን መጉደል ነው? የምን መጉደል ነው? የምን መጉደል ነው? እስቲ ከልባችሁ መልሱልኝ። የሚያኖረን ማን ነው? የሚመግበን ማን ነው? ወደዚህ ዓለም የመጣ ነው በማን ፈቃድ ነው?
እግዚአብሔር እንኳን እኛን የሰማይ ወፎችን ተመልከቱ አላለም? የዱር አበቦችን ተመልከቱ አላለም? የምንጨነቀው እኮ አንዲት ቁርጥ ሁለት ቁርጥ እንጀራ ለምንበላው ነው፣ ለሌላ እኮ አይደለም። በቃ ስለዚህ እምነታችን ስለጎደለ ፈሪዎች ሆነናል። ሁለት ነገር ተመልከቱ። ማቴዎስ ምዕራፍ 8 ቁጥር 23 እና ማቴዎስ ምዕራፍ 14 ቁጥር 26። በተለይ ማቴዎስ ምዕራፍ 14 ቁጥር 26 እና ማቴዎስ ምዕራፍ 8 ቁጥር 23 ያለንበትን ሁኔታ የሚገልጽ ነው። ማቴዎስ ምዕራፍ 14 ቁጥር 26 ልጀምር። ደቀ መዛሙርቱ በታንኳ ላይ ተቀምጠው ጌታችን በእኩለ ሌሊት ባህሩን እየረገጠ ወደ እነሱ መጣ። እንደ የብስ እየረገጠ መጣ። ፈሩ፣ ደነገጡ። ጌታ ሆይ አንተ ነህን አሉ አይደል ቅዱስ ጴጥሮስ። አዎ እኔ ነኝ አለ። አንተ ከሆንክማ እንድመጣ እዘዝ አለ። ና አለ። ምኑን መርገጥ ጀመረ ቅዱስ ጴጥሮስ? ባህሩን። ባህር ረግጣችሁ ታውቃላችሁ? ቀላል እንዳታደርጉት፣ ሳሉት በዓይነ ሕሊናችሁ። እየረገጥክ ና አለ። ወረደና ከታንኳው እየረገጠ መምጣት ጀመረ። ምኑን? ባህሩን። እንደ የብስ ሆኖለት መሀል ላይ ነፋስና ማዕበል መጣ። ወዲያው ምን አደረገ ጴጥሮስ? ሽው አለችበት ውስጡ። አሁን ብሰጥምስ አላያችሁ? አሁን ምን ባደርግ? አሁን ምን ባደርግ? አሁን ብሰጥምስ ባለበት ቅጽበት መስጠም ጀመረ። ፊት ለፊቱ ማን አለ? ከእርሱ ጋር ማን አለ? ሰጠመ፣ ዝም አለ። ሰጠመ፣ ዝም አለ። ይሄ ነገር የምር ነው ልሰጥም ነው እያለ እኮ ሄደ። እዚህ ደረሰ። መጨረሻ ላይ ጌታ ሆይ እባክህ አድነኝ አለ። ጌታችን የተናገረው ቃል ነው ደስ የሚለው። አንተ እምነት የጎደለ ስለምን ተጠራጠርክ? አንተ ምን የጎደለ? እናንተ እምነት የጎደላችሁ ዛሬን ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ ነገን ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ መስራትን ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ ማግባት ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ መውለድ ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ መማር መጋፈጥን ሰይጣንን ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ ስለምን ትፈራላችሁ? እማይለን ይመስላችኋል ዛሬ? ስለዚህ ዛሬ ለመገሰጽም ጭምር ነው የመጣ ነው። ግልጽ ነው አይደል? ማቴዎስ ምዕራፍ 8 ቁጥር 23ም ስታነቡ ተመሳሳይ ነው። ይሄ ደግሞ ጌታችን መሃላቸው ክብር ይግባውና አለ ሰው መሆኑን ለማጠየቅ ይፈተኑም ዘንድ አንቀላፋ ይላል። ምን ተነሳ? ማዕበል። ምን ተነሳ? መካከላቸው ማን ነበር? እየጨረስኩ ነው፣ ቶሎ በሉ። በ40 ደቂቃ ጨርሳለሁ ብዬ በጣም አዝናለሁ። ምን ተነሳ? ማዕበል። መሃላቸው ማን ነበር? መሃላቸው ዝም ብሎ አንቀላፍቷል። ማዕበል ተነሳ፣ ታንኳይቱ ልትገለበጥ ደረሰች። የምናውቀው እኮ ታሪክ። መጀመሪያ ታንኳይቱን ለማረጋጋት ያው ባህር አካባቢ የኖሩ ስለነበሩ ሞከሩ፣ በራሳቸው በመተማመን አሉ አሉ፣ ግን መስተካከል ቻል። ከዛ መጮህ ጀመሩ። ጌታ ሆይ እባክህ ተነስ፣ ጠፋን፣ አለቀልን ብለው ቀሰቀሱት። ተነሳ። በወጀብና በአውሎ ነፋስ መካከል መንገድ ያለው መድኃኔዓለም ክርስቶስ ወጀቡንም አውሎ ነፋሱንም ማዕበሉንም ጸጥ አደረገው። ከዛ በኋላ ምን ነበር ያላቸው? እናንተ እምነት የጎደላችሁ ለምን ተጠራጠራችሁ? ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። ስለዚህ ዛሬ ስራ በማጣት ማዕበል፣ ትዳር በማጣት ማዕበል፣ አግብታችሁ ልጅ በማጣት ማዕበል፣ እየሰራችሁ ገንዘብ እየጠፋባችሁ ፍርሃት ውስጥ ያላችሁ ሰዎች የተጨነቃችሁ ከሆነ እነዚህ ሐዋርያት ትዝ ይበሉ። እናንተ እምነት የጎደላችሁ ስለምን? እግዚአብሔር ማዕበሉን ጸጥ ያደርገዋል አያደርገው? ልጠይቃችሁ፣ በታንኳይቱ እየተጓዝን ነው ክርስቲያኖች ሆነን፣ ማዕበል ይቀራል? በማርያም መልሱልኝ። ማዕበል ይቀራል? ወጀብ ይቀራል? ፈተና ይቀራል? ውጣ ውረድ ይቀራል? መፈተን ይቀራል? ግን በዚህ መካከል ምንም ማዕበል ቢነሳ ምን አታድርጉ እያለ ነው። ምን አታድርጉ? በቃ አንፍራ፣ አለቀ። አንፍራ። ለምን ነው የምንፈራው? አትፍሩ ካለን ክርስቶስ አንፍራ፣ አለቀ። ስለዚህ ሁለተኛው የእምነት መጉደል ነው። ሶስተኛው ይሄ ዲያብሎስ ነው ፈሪዎች የሚያደርገን። ዲያብሎስን እሱ ቀሽም ነው ሰይጣን። ዲያብሎስ በጣም ቀሽም፣ እንዳትፈሩት። መፍራት አያስፈልግም። ጠንቋዮች፣ አንዳንድ ህገወጥ ሰዎች በእነሱ ቁጥጥር ስር የሚያደርጉን ሰይጣንን እንድንፈራው በማድረግ ነው። እግዚአብሔር ዲያብሎስን ከመፍራት ይሰውረን። በዚህ ላይ ብዙ አልልም፣ ግን ዲያብሎስ እንዳትፈሩት፣ እንዳትፈሩት። ዲያብሎስ አይፈራም። ኢየሱስ ክርስቶስ ክብር ይግባውና ከእግራችን በታች ጥሎልናል፣ ጥሎልናል። ከምግባራችን በላይ እምነታችንን ይፈራል። ስለዚህ በእግዚአብሔር ላይ እንመካ ነው። ሌላው ምን መሰላችሁ? የጨረስኩ ነው።
በኃጢአት ምክንያት ተገቢ ላልሆነ ፍርሃት ልንጋለጥ እንችላለን። በምን ምክንያት? በምን ምክንያት? ይሄ ከአዳም፣ ከሔዋን፣ ከቃየን፣ ከይሁዳ እንማራለን። የእነዚህ ሰዎች ፍርሃት ሁሉ ምንጩ ምን ነበር? ስለዚህ በተቻለን መጠን ከኃጢአት እንጠበቅ አይደለም እኔ የምለው፣ ለኃጢአት ከሚያጋልጡ ሁኔታዎች፣ ለኃጢአት ከሚያጋልጡ ቦታዎች፣ ወደ ኃጢአት ከሚገፉ ሰዎች እንራቅ። መጽሐፍ ቅዱስ ከክፉ ሽሽ አይልም? ሁልጊዜ የሸረሪት ድር ከመጥረግ ይባላል። ሸረሪቷን ምን አድርግ ነው? አጥፋ ነው በቃ። ለዚህ ሁልጊዜ በኃጢአት የምንወድቀው ምናልባት ያልዘጋናቸው በሮች ሊኖሩ ይችላሉና በኃጢአት ምክንያት ያው ፈሪዎች ስለምንሆን ይህን ነው። ሌላው እና አምስተኛው የመጨረሻው የማየው ተግዳሮቶችን ወይም ፈተናዎችን መፍራት ነው። ለፍርሃት የሚያጋልጠን ይሄን ነው። እኔ እዚህም ላይ ብዙ አልልም፣ ግን በተቻለን መጠን ፈተና አይቀርም፣ ቅድም ብለናል። ስለዚህ ፈተና መከራ ምን ቢመጣ እግዚአብሔር ከኛ ጋር እንደሆነ ተስፋ አድርገን መፍራት ይገባል አይገባም? እግዚአብሔር ከማን ጋር ነው? ስለዚህ ወደፊት በሚኖረን ጊዜ እግዚአብሔር በሰጠን ዕድሜ ስንኖር ፈተናዎች ይቀራሉ። ልድገመው፣ ውጣ ውረድ ይቀራል፣ challenge ይቀራል፣ ውጣ ውረድ አይቀርም አይደል? ስለዚህ አንፍራ፣ እሱን አንፍራ ነው። እግዚአብሔር እንደዚህ አይነት እምነት እንዲኖረን ይርዳን። መጨረሻ ላይ እግዚአብሔር እንዲህ ይለናል። ይሄ ነው የትምህርታችን ማጠቃለያ። እግዚአብሔር ምንድን ነው የሚለን? አትፍሩ ይለናል። ይሄ የትምህርታችን ማጠቃለያ ነው። አትፍሩ፣ በቃ አትፍሩ። ያጣኸው የጎደለ ነገር ቢኖር የሚሞላ አምላክ አለና አትፍራ፣ አትፍሩ። ያጣነው የጎደለን ቢኖር የሚሞላ አምላክ አለ። አባታችን አብርሃምን እግዚአብሔር ዘፍጥረት ምዕራፍ 15 ቁጥር 1 ላይ ውጣ ሲለው ምን እንዳለው ታውቃላችሁ? መጀመሪያ እግዚአብሔር የተናገረው ቃል እኔ ከአንተ ጋር ነኝና አትፍራ። ያኔ አብርሃም እንዲህ ሲባል እኮ ስደተኛ ነበር። ስደት ግን እግዚአብሔር ምን ብሎ ነው ያስጀመረው ጉዞን? አትፍራ፣ በስደትና በመከራ በውጣ ውረድ በችግር ውስጥም ብትሆን እግዚአብሔር ከአንተ ጋር ይሆናልና አትፍራ። ዘፍጥረት ምዕራፍ 26 ቁጥር 23 አንብቡት። እነ ያዕቆብን እግዚአብሔር እንዲህ ነው ያለው፣ ስደት ውስጥ እያሉ አትፍሩ፣ ምድረ በዳውን ሲያልፉ አትፍሩ፣ ብዙ አውሬ ቢገጥማቸው አትፍሩ። እግዚአብሔር ዛሬም እኛን ይለናል። ስለዚህ አንፍራ። የምናልመው መልካም ነገር ካለ ደግሞ ድርሻችንን መወጣት ላይ ብቻ እናተኩር፣ ፈቃዱን እንጠይቅ። ከዚያ በኋላ አትፍሩ ይላል እግዚአብሔር። አሁንም ዘዳግም ምዕራፍ 31 ቁጥር 8 ላይ የሚገርማችሁ መጽሐፍ ቅዱስ ላይ ነው የሚገርመኝ እግዚአብሔር እየደጋገመ የሚናገረው ቃል ምን ይመስላችኋል? እውነት check አድርጉት። ዛሬ ብዙ እንግዲህ ያንን የሚረዱ ሶፍትዌሮች አሉና በጣም ደጋግሞ የሚናገረው አትፍሩ አትፍራ ነው። እግዚአብሔር በጣም ይገርመኝ። አትፍሩ አትፍራ፣ አትፍሩ አትፍራ። ቅዱሳን መላእክት ገና ሲገለጡ ምንድን ነው የሚሉት? አትፍሩ፣ ማርያም ሆይ አትፍሪ፣ ዳንኤል ሆይ አትፍራ፣ አብርሃም ሆይ አትፍራ፣ አጋር ሆይ አትፍሪ። አትፍሩ ነው እግዚአብሔር የሚለው። ስለዚህ አንፍራ ነው። ቅድም ያልነው ከኛ ጋር ያሉት ደግሞ ከማንም ጋር ካሉት ይበልጣሉና አትፍሩ። ኤልሳ አልተናገረም ቅድም? ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሩ። ስለዚህ ወላችሁ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል እግዚአብሔር የሰጠን ጠባቂዎቻችን ከኛ ጋር ናቸው። እኔ ከዚህ ጋር የሉቃስ ወንጌል ምዕራፍ 22 ቁጥር 46 እና ቁጥር 47 ላይ ሄዳችሁ አንብቡ። የሚገርም ቃል አለ። ምንድነው? ጌታችን ሐሙስ ምሽት ላይ እግዚአብሔር በዓይነ ሕሊናችን ይሳልልን። ሐሙስ ምሽት ዓርብ ሊሰቀል ጸለየ ይላል። ላቡ እስኪንጠፈጠፍ መሬት ላይ ሰገደ ይላል። ከዚያ ምን የሚል ቃል አለ መሰላችሁ? ፈራ ይላል። ለምን ፈራ የተባለ ይመስላችኋል? ፈተና ሲኖር ፍርሃት ይኖራል አይኖርም? ጌታችን ያንን ሊያስተምረን ነው። ግን ወዲያው ምን ይላል? ጌታችን አብዝቶ ጸለየ። ከዚያ ምን የሚል ቃል አለ? ከዚህም በኋላ የሚያበረታው መልአክ ታየው ይላል። ምን የሚያደርገው መልአክ? በአጭሩ ጌታችን ምሳሌ ሊሆነን አይደል? መፍራቱ ምንን ሊያስተምረን ነው? አይዟችሁ እናንተ ምን ይሰማችኋል? ፍርሃት ይሰማችኋል። መጸለዩ ምን ያስተምረናል? ፍርሃት ሲሰማችሁ ምን አድርጉ? ጸልዩ። ከዚያ በኋላ የሚያበረታው መልአክ መምጣቱ ምን ያሳየናል? እናንተም ስትፈሩ ስትጸልዩ የሚያበረታ መልአክ ይመጣላችኋል። ታዲያ ለምን እንፈራለን ክርስቲያኖች? እና አይዟችሁ አትፍሩ። በተለይ እህቶች ላይ ነው ዛሬ ብዙ ፍርሃት ያለው። አይዟችሁ አትፍሩ ነው የሚለው። እንዲህ ይላል የዮሐንስ ራእይ ምዕራፍ 2 ቁጥር 10። በጣም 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 ደስ የሚል ቃል ነው። እንዲህ ያለን እግዚአብሔር ይክበር ይመስገን። እንዲህ ይላል የዮሐንስ ራእይ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል። እነዚህን ኃይለ ቃላት ያዟቸው።
ከቻላችሁ እንደውም በደንብ አንብቧቸው። እንዲህ ይላል፣ ልትቀበለው ያለህን መከራ አትፍራ። ምን አትፍራ? አሁን ይህ ቃል ደስ አይልም? ንገሩ። ምን አትፍራ እያለን ነው ክርስቶስ? መከራ ፈተና አትፍራ። ልትቀበለው ያለውን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባለው፣ 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጣለሁ። ስለዚህ አንዱ ውጊያው ትግሉ ከራሱ ከማን ጋር ነው? ከፍርሃት ጋር ነው። ጌታችን ምን አለ? ምን አለ? ኧረ በማርያም ጨረስኩ እኮ። ምን አለ? ልትቀበለው ያለህን መከራ አንዴን በለው፣ ልትቀበሉ ያለውን መከራ አትፍሩ። በቃ አትፍሩ። ታዲያ ከዚህ በላይ ምን ብሎ ያጽናናል ክርስቶስ? ይሄ ዝም ብሎ የአፍ ቃል አይደለም፣ የንግግር ብቻ አይደለም፣ ተግባር። እንዲህ ይላል ደግሞ ሌላው፣ በክፉ ሰዎች መካከል የምትኖሩ፣ በጣም በሚፈትኗችሁ ሰዎች መካከል የምትኖሩ ሰዎች ካላችሁ ደግሞ እግዚአብሔር እንዲህ ይላል። ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 6፣ ሕዝቅኤል ምዕራፍ 2 ቁጥር 6 እንዲህ ይላል። አድምጡ። በጣም ከሚያስፈራሩ ከሚያስደንቅ፣ ምናልባት ቢሮ አካባቢ የምትነግዱ፣ የንግዳችሁ ቦታ አካባቢ፣ የምትኖሩበት አካባቢ ጎረቤት የሚያስጨንቃችሁ ሰዎች ካላችሁ እግዚአብሔር እንዲህ ይላል፣ እንዲህ ይላል ሕዝቅኤል ምዕራፍ 2 ቁጥር 6 ላይ እኔ ይላል እግዚአብሔር፣ አንተ የሰው ልጅ ሆይ ኩርንችትና እሾህ ካንተ ጋር ቢኖሩም አትፍራ። ኩርንችት እሾህ ያለው ምን አይነት ሰዎችን ነው? ጠባያቸው እንደምን የሆነ እንደ ኩርንችትና እንደ እሾህ ሆነ የሚዋጉ በነገር እንዲህ አይነት ሰዎች ካሉ አትፍራ። አንተም በጊንጦች መካከል ብትቀመጥ፣ ምን ማለት ነው? ጠባያቸው እንደ ጊንጥ የሆነ ሰዎች ከእነርሱ መካከል ብትቀመጥም አትፍራቸው። ምን አታድርጋቸው? ታዲያ ለምን ታለቃቅሳለህ? አትፍራቸው አለ እግዚአብሔር። አትፍራቸው፣ ቃላቸውንም አትፍራ። ይሰድቡኛል፣ ያንጓጥጡኛል፣ ይተርቡኛል፣ ያሳብቁኛል ብለህ አትፍራ። ይሄ አይደል ጭንቀታችን ዛሬ? እንዲህ ይሉኛል፣ እንዲህ ይሉኛል አይደል? አንዳንድ ሰዎች አሁን ይከታተሉኛል የሚሉ ሰዎች የሉ? ስልኬ ተጠልፏል የሚሉ ሰዎች የሉ? ስራዬ ቦታ ያንዣብባሉ፣ ቤቴ እንዲመተው ይጥሉብኛል፣ አይጥ ይጥሉብኛል፣ ምን ይጥሉብኛል ብለው የሚፈሩ ሰዎች የሉ? አሉ የሉ? እግዚአብሔር ግን ምን አለ? አትፍራቸው፣ በቃ አትፍራቸው። ከፊታቸውም የተነሳ አትደንግጥ፣ ቢገለምጡ አትደንግጥ፣ ፊታቸውን ቢያጠቁሩብህ አትደንግጥ፣ በፊታቸው የሆነ ነገር ቢያሳዩ አትደንግጥ አለ እግዚአብሔር። ምን አታድርግ? ታዲያ ከዚህ በላይ እግዚአብሔር እንዴት ያጽናናል? ግልጽ ነው አይደል? ግልጽ ነው። ስለዚህ እግዚአብሔር ምን አለን ዛሬ? በአንድ ቃል ነገሩ ምን አታድርጉ? አትፍሩ ነው። የመጨረሻው ከፍርሃት ለመውጣት ምን እናድርግ ነው? አንደኛ ቃል እግዚአብሔር እንማር፣ ማጠቃለያ ነው። ምን እንማር? ምን እንማር? በቃ ሁልጊዜ ወደ ቤተክርስቲያን እየመጣን እንማር። ሌላው እንጸልይ። ሌላው ምን እናድርግ? ይሄን ሞክሩት። እውነቴን ነው የምላችሁ፣ በሕይወታችሁ ላይ experiment ስሩበት። አንደኛ ቃል እግዚአብሔር ስንማር እንዴት ፍርሃት እየራቀ እንደሚመጣ እንረዳለን። ሁለተኛ ጸሎት፣ ጸሎት ደግሞ ፍርሃት ያስወግዳል። ሶስተኛው ምን መሰላችሁ? ማህበራዊ ግንኙነታችንን መልካም እናድርግ። ምናችንን? ማህበራዊ social life ኣችንን መልካም እናድርግ። እሱ ራሱ ፍርሃት ይቀንሳል። ምንድነው? ከመቀበል ይልቅ በመስጠት እንመን። ከመቀበል ይልቅ መጽሐፋችንም ይላል ከሚቀበል ይልቅ የሚሰጥ ብፁዕ ነው ነው። ሌላው ሳትጠብቁ አድርጉ ነው። በቃ እግዚአብሔር ሳትጠብቁ አድርጉ፣ return ኡን ሳትፈልጉ አድርጉ፣ ሳትጠብቅ። አሁን ዛሬ እኛ ፈሪውን ነው ማህበራዊ ኑሯችን እየተበላሸ ያለው ሰው መፍራት፣ ሰው social phobia ውስጥ ገብተናል። እኔ የሰው ነገር በቃኝ እንላለን አንልም? እንደው ንገሩኝ፣ እንላለን አንልም? ምን እየፈራን ነው? ሰው። ይሄ ምንድነው ችግሩ? አድርጌ አመድ አፋሽ ሆኛለሁ እንላለን። እሱን ተወውና ፍልስፍናውን ሳትጠብቅ አድርግ። ሌላው ድርሻችንን መወጣት ላይ እናተኩር። በቃ ይሄን ዓለም ጥለነው እንሄዳለናል። ስለዚህ ያለንን ቶሎ ቶሎ እንስጥ አድርገን። እኔ በጣም በጣም ዛሬ ቀን ሙሉ ብንማር ደስ ይለኝ ነበር፣ ግን ጨረስኩኝ። ይኸውላችሁ አሁን ብዙዎቻችን ችግር ውስጥ እየገባን ያለነው ምን መሰላችሁ? አንድ ነገር አድርገን ምስጋና እንፈልጋለን። ውዳሴ ከንቱ ይባላል በቤተ ክርስቲያን ቋንቋ። አድርገን እንዲጨበጨብልን፣ አድርገን እንዲነገርልን፣ ይሄን አትፈልጉት። ሰላም ለመሆን ምን ይላሉ አንድ ታላቅ አባት ሲያስተምሩ expectation zero ይላሉ።
ምን ዜሮ? ስለዚህ አንተ አድርግና expect የምታደርገው ግን ምን ይሁን? ዜሮ። ያኔ ሰላም ትሆናለህ። እስቲ ሞክሩ፣ አትችልም። እሺ አድርጉ፣ ግን expectation ኣችሁ ዜሮ ይሁን። ያኔ ሰላም ነው የምንሆነው። ሌላው ከችግሮች ይልቅ መፍትሄ ላይ እናተኩር። ከችግሮች ይልቅ ምን ላይ? ከችግሮች ይልቅ ምን ላይ? ንቅት ብላችኋል፣ ግን አልመልስ አላችሁ። ከችግሮች ይልቅ ምን ላይ እናተኩር? ዳዊት ለምሳሌ ጎልያድን የሚያክል ችግር ገጠመው አይደል? አዎ፣ እኛ እኮ በጣም የሚያስቀው ሁላችንም በሽታችን ምን ሆኗል? የሆነ ነገር ዛሬማ ኑሯችን የድንቢጥና በቃ የትናንሽ እንስሳት ኑሮ ሆኗል። የሆነ ነገር ሲፈጠር በቃ ድንግጥ ነው። ከዛ ችግሩ ላይ ማላዘን፣ ይሄን እናስወግድና ከችግር ይልቅ መፍትሄው ላይ። ጎልያድን የሚያክል ችግር ገጠመው። ፈራ። ጎልያድን ፈራው ፈራው። ጎልያድና ዳዊት እኮ ልዩነት ነበራቸው። ይህን ታውቃላችሁ? ዳዊት ቁምጣ ነው የሚለብስ የነበር፣ ሕፃን ልጅ ነው ገና በአስራዎቹ ዕድሜ ያለ ነው። ጎልያድ የጦር ጄኔራል ነው። ተመልከቱ፣ የጦር ጄኔራል ነው፣ ግዙፍ ነው። መጡ፣ ፊት ለፊት ገጠሙ፣ ናቀው። ጥልሃለው፣ ውሾች ደምህን ይልሱታል፣ አሞራዎች ስጋህን ይበሉታል አሉ አይደል? አንደኛ ሳሙኤል ምዕራፍ 17 ላይ ቤታችሁ ገብታችሁ አንብቡ፣ ያጠነክራል። አንደኛ ሳሙኤል ምዕራፍ 17 ላይ ዳዊት ምን ነበር ያለው? አንተ በአማልክት ስም ትመጣብኛለህ፣ እኔ ግን አንተ በናቅከው በተገዳደርከው በሕያው አምላክ በእግዚአብሔር ስም እመጣብሃለሁ፣ እጥልሃለሁ አለ። ጣሉ አይደል? በአንድ ጠጠር ጣለው። እንደውም አንድ የስነ ልቡና ባለሙያ በሚገርም መልኩ አየው። አንዳንድ ጊዜ ችግሮች ሲገዝፉ እንደውም ጥሩ ነው፣ አነጣጥረ በደንብ እንድትመታቸው ያደርጉሃል። ስለዚህ ችግራችሁ በጣም የገዘፈባችሁ ጎልያድን የሚያካክል ችግሮች የቆመ ፊት ለፊታችሁ የሆነባችሁ ሰዎች እግዚአብሔርን እናስብ። ጎልያድን የሚያክል ችግር የገጠመን እግዚአብሔር እኛን እንደማን ሊያነግሰን ስለፈለገ ነው? እንደ ዳዊት። ታምናላችሁ? ጎልያድን የሚያክል ችግር ፊት ለፊታችን ያመጣው እግዚአብሔር ለምንድን ነው እንዴ? ጀግና የሚወለደው የት ነው? ጦር ሜዳ አይደለም? አይደለም፣ ጦር ሜዳ ነው አይደል? ከጦር ሜዳ ነው ጀግና መሆኑ የሚረጋገጥ። ስለዚህ እንዲህ አይነት ችግር እንድንጋፈጥ እግዚአብሔር ሲያደርገን ዓላማው ምንድን ነው? እኛ ምን እንድንሆን ነው? እንድንጠነክር ነው። ማጠቃለያችን ምን ይሁን? በአንድ ቃል ግለጡልኝ። አንድ ላይ በሏ። ምን ነው ወንዶቹ ዝም አላችሁ? አንድ ላይ በሏ። ስለዚህ ምን አናድርግ? እግዚአብሔር ከማን ጋር ነው? ስለዚህ በተለያየ ፍርሃት ውስጥ ያላችሁ ሰዎች አይዟችሁ፣ አይዞን፣ እግዚአብሔር ከኛ ጋር ነው። ይብቃን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።